አዎ ካልከኝ ከተዘረዘሩት ውስጥ ይኸው እዚህ ጋር፣ ይኸው እዚህ ጋር ብለህ አሳየኝ። ለምሳሌ አንዴ ላውጣልህ እዚህ ጋር አንዴ አንዴ።
ችግር የለውም። ክፍሉ ንገረኝና እኔ አውጥቻለሁ።
ይኸው እንግዲህ አንደኛ ቆሮንቶስ ምዕራፍ 12 ላይ፣ እሱን እኮ አውጥቼዋለሁ ብለህ ነበር። አንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታዎችን ይዘረዝራል።
Yes.
ሲዘረዝር እዛ ጋር ልሳንን አስገብቶታል ከጸጋ ስጦታዎች ውስጥ?
አለው።
ካለ እሺ፣ ሁለት አይነት ልሳን ነው እዛ ጋር የተቀመጠው ሲዘረዘር ወይስ አንድ አይነት ልሳን ብቻ?
አሁን እዚህ ክፍል ላይ የተጠቀሰው የሚተረጎምና የማይተረጎም ሊሳን እንዳለ ነው የነገረን።
አይ፣ የማይተረጎም ልሳንማ የለም አልከኝ እኮ፣ እሱን ተወው። ወይስ ሀሳብህን ቀየርክ? ጆሽ፣ አንዴ ተረጋግተህ ስማኝ ከይቅርታ ጋር። አሁን እያልኩ ያለሁት
የማይተረጎም ሊሳን የለም ያልኩበት ምክንያት ልንገርህ። መጀመሪያ ሲጀመር ሊሳን የመተርጎም ጸጋ እንዳለ ነው ማምነው እኔ። እና ያ ጸጋ ከሌለ፣ በተለይ በጉባኤ መካከል እኛ ሊሳን ስንናገር ያ ጸጋ ከሌለ እንዳታወሩ ተብሎ ነው የተጻፈው እዚህ ጋር። እና የማይተረጎም ሊሳን
ቆይ አንዴ ኮስ በቃ ሆነም ቀረም ያው የሚተረጉሙ አለ ማለት የሚተረጉም ነው by default። ስለዚህ የማይተረጉም የሚባል ልሳን የለም እያልክ ነው።
ቋንቋ የሆነ ሊሳንም አለ፣ ደግሞ የመላእክት ቋንቋ የሆነ ሊሳንም አለ ብዬ ነው ማምነው። ግን ሁለቱም ይተረጎማል።
የለም። ቆይ አንዴ እሺ፣ እሱን እንመጣበታለን፣ እናየዋለን። እሱን አንደኛ ቆሮንቶስ ምዕራፍ 12 ላይ አንዴ እሺ አውጥቼ የራሴን እንትን ልበልልህ። እሺ፣ ከቁጥር 4 ጀምሮ እንዲህ ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱ በዚያው መንፈስ፣ በዚያው በአንዱ መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ፣ በዛው በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በሁለተኛው አይነት ልሳን መናገር ይላል አይል። በሁለተኛው አይነት ልሳን የሚባል ነገር ፕሮቴስታንቶች፣ ከፕሮቴስታንትም ጴንጤዎች ያመጡት ትምህርት እንጂ መጽሐፍ ቅዱስ ላይ ሽታውም የለም፣ አይታወቅም። ራሱ እነ ጳውሎስ አያውቁትም፣ እንግዳ ነው። እዚህ ላይ የሚለው ምንድን ነው? ለአንዱም በልዩ አይነት ልሳን መናገር ይልና ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። አለቀ። በልሳኖች የተነገረውን መተርጎም፣ ያ የሚተረጎመው ልሳን እዚህ ጋር አለ። በቃ ከዚህ ውጭ ሌላ አይነት ልሳን የለም። እስቲ ቀጣይ ምናልባት ግን ካለ፣ ቆይ ቆይ፣ ቀጣይ አላየሁትም ነበረ።
ከዛም በኋላ
ቆይ እስቲ አንዴ ቀጣይ፣ አይ አንተ ተሳስቻለሁ። ቀጣይ ምን ይላል መሰለ? እሺ፣ የመላእክት ልሳን ደግሞ ለአንዱ ይሰጠው አይል የሚለው ምንድነው? ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ብሎ ይዘጋዋል። አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው እያለ ይቀጥላል። በቃ ይህን ጨረሰ። መዘርዘሩን ጨርሶ ስለ አካል ያወራል።
ከዛም በኋላ ቀጥሎ
አንድ አካል ኖሮ ከዛ ቀጥሎ ያለው በቃ ስለ አካል ነው የሚያወራው። አንድ አካል ኖሮ ብዙ ብልቶች
አካል ካወራ በኋላ መጨረሻ ላይ ስንት ሊሳን እንዳለ እሱ የሚናገረው ራሱ ሁለት አይነት ሊሳን እንደሚናገር ራሱ ይናገራል ጳውሎስ አይደል?
ቁጥር ስንት ላይ ንገረኛ።
ቁጥር አይደለም፣ ምዕራፍ 13።
መጀመሪያ እዚህ የተዘረዘረው ውስጥ አለ የለም?
አይ፣ ይሄን ካወራ በኋላ አይደል እንዴ ሁለት አይነት ሊሳን እንዳለ?
Brother፣ ሁለት አይነት ልሳን የሚል የለም። እዛ ላይም ሁለት አይነት ልሳን አይልም። ወደዛም እኮ አሁን እኮ ሄደን ልናየው እኮ ነው። እዚሁ ካሜራውን ከፍቼ እያሳየው አምጣው እልሃለሁ እኮ፣ ሁለት አይነት ልሳን የሚለውን አምጣው እልሃለሁ እዛ ክፍል ላይ የሚለን። አሁን እዚህ ላይ ግን ከተዘረዘሩት ውስጥ ሁለት አይነት ልሳን አለ የሚል አለ የለም?
ይሄ በአጠቃላይ ስለ ሊሳን ነው። ይሄ እዚህ ጋር ማብራሪያ የሰጠው እንደዚህ አይነት ልሳን ብሎ አይደለም ያወራው።
ሁለት አይነት ልሳን ሁለት አይነት ልሳን እዚህ ጋር አስቀምጧል አላስቀመጠም?
Sorry?
ሁለት አይነት ልሳን አስቀምጧል አላስቀመጠም? እዚህ ከተዘረዘረው ውስጥ
በአጠቃላይ ስለ ሊሳን እኮ ነው። አሁን በአጠቃላይ ስለ ሊሳን እኮ ነው እዚህ ጋር ያወራው።
እኮስ በቃ ልሳን በቃ ስንት ልሳን?
ከዛም በኋላ ስንት አይነት ሊሳን እንዳለ ቀጥሎ ደግሞ በምዕራፍ 13 ይናገራል።
እሺ፣ እሱንም አሁን ጠይቃለሁ።
ጠይቀኝ።
ሁለት አይነት ልሳን አለ የሚል ካለ እሱን ታሳየኛለህ። እዚህ ጋር ግን ስንት ልሳን ነው እዚህ ጋር የተቀመጠው ነው እያልኩ ያለሁት።
ስለ ልሳን ነው በቃ በአጠቃላይ ስለ ልሳን ነው።
እኮ ስንት ልሳን እንዴ? አንተ ሁለት አይነት ልሳን አለ ብለህ ልሳንን ከፍለህ ማንም ክፈል ቆይ አንዴ አንዴ ቆይ ሁለት አይነት አንዴ
የሚተረጎም ሊሳን እኮ አሁንም ልንገርህ እኮ የሚተረጎም ከሆነ እየነገርኩህ እኮ ነው። የሚተረጎም ከሆነ አ?
አይ ይሄ የሚተረጎም ምናምን የሚለውን በቃ የሚተረጎምና የማይተረጎም እንደዚህ የማይተረጎም የሚባል ነገር የለም ስላልክ እሱን እርሳው። በቃ የማይተረጎም የለም ብለሃል። እሱን የሚተረጎም ስላልክ እኮ አትለየውም ከዛኛው፣ ያኛውም የሚተረጎም ና የማይተረጎም የለም ብለኸኛል። እሱን እና እኔ እየጠየቅኩ ያለሁት በአንደኛ ቆሮንቶስ ምዕራፍ 12 ላይ ያ ከነዛ ከተዘረዘሩ የጸጋ ስጦታዎች ውስጥ ሁለት አይነት ልሳን ተብሎ እዚህ ላይ ተጠቅሷል። ሁለት ልሳኖች ተጠቅሷል ወይስ አንድ ልሳን ብቻ እንዲጠቀሰው?
ሁለት አይነት ልሳን።
እሺ ጥቅሱን እስኪ ቁጥሯ የትኛው ቁጥር ላይ ናት?
9።
እሺ ቁጥር 9 ላይ ይላል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ ይላል። ቁጥር 9 ላይ አትገምት፣ ቁጥር ዝም ብለህ ቁጥር ጥራ ስልህ እንደዚሁ
ለአንዱም በልዩ ልዩ አይነት ልሳን በ10 ነው ይቅርታ።
እሺ 10፣ እሺ 10 እንዲህ ይላል።
ለአንዱም በልዩ ልዩ አይነት ልሳን
አይደለም፣ አይደለም፣ በልዩ ልዩ አይነት አይልም።
Check አድርግ። በአንዱም በልዩ አይነት ልሳን
በልዩ ልዩ አይነት ሳይሆን ቆይ አንዴ፣ በልዩ አይነት ልሳን መናገር
በልዩ አይነት መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል።
እዚህ ጋር ስንት ልሳን ነው? እዚህ ጋር ሁለት ልሳን አለ።
ልዩ ሲል ያው እንትን ማድረግ አይጠበቅብንም። ቃል በቃል መጻፍ አይጠበቅብንም።
ታዲያ አሁን ቃል በቃል ምናምን ተወውና ምን ሀሳቡም የለም እኮ እዚህ ጋር፣ ካለ ማሳየት ነው፣ ከሌለ ደግሞ የለም ብለህ
እና አሁን ምዕራፍ 13 ላይ ያለውን አትቀበልም ነው አንተ?
እኮ እና ምዕራፍ 13 ላይ ልወስድ ነው። እዚህ ላይ ግን አለ የለም? ምንድን ነው የምታደርቀኝ? ማነው ስሙ?
ይሄን ካለ በኋላ እኮ ነው ምዕራፍ 13 ላይ።
በቃ አሁን ቆይ አንዴ፣ አሁን እዚህ ዝም ብሎ ጉንጭ አልፋ ክርክር እንዳትከራከር። አንደኛ ቆሮንቶስ ምዕራፍ 12 ላይ የመንፈስ ቅዱስ ስጦታዎቹ ሲዘረዝር አንድ ልሳን ብቻ ነው ያስቀመጠው። ሁለት አይነት ልሳን የሚባል ነገር በእናንተ fabricate የተደረገ ነገር እንጂ መጽሐፍ ቅዱስ አያውቀውም። እሺ አሁን ደግሞ ጳውሎስ የት አለ እዚህ ጋር?
ጳውሎስ እኮ ነው እያለ ያለው፣ እኛ አይደለንም።
አሁን አንደኛ ቆሮንቶስ ምዕራፍ 12 ላይ
13 እና የሚለያይ ሀሳብ ነው።
13
ለእኛ እኮ ለጥናት አመቺ እንዲሆን እኮ ነው ምዕራፍ 13
13 አይገናኝም። 13 እና 12 ላይ የተነገረው ነገር ተመሳሳይ አይደለም።
አንተነህ
ግን ወደዛም ግን ሄደን አሁን እናያለን። ሁለት አይነት ልሳን የሚልበትንም እዛ ጋር አምጣ እልሃለሁ።
እሺ።
አሳይ፣ እሱንም እኮ ጠይቀሃለሁ። አንደኛ ቆሮንቶስ ምዕራፍ 12 ላይ ግን የለም እያልኩ ነው። አለቀ። ይኸው አምጣ ተብለሃል። ቁጥር 9 አልክ፣ ቁጥር 9 ሌላ ነው። ቁጥር 10 አልክ፣ ቁጥር 10 ላይም በልዩ አይነት ልሳን መናገር ይሰጠዋል አንዱ ተባለ እንጂ ሁለት አይነት ልሳኖች የሚል ወይም ሁለት ጊዜ ልሳን ምናምን አልተቀመጠም። በቃ በልዩ አይነት ልሳን መናገር፣ ከዛ ደግሞ በዚያ ያ
በልዩ አይነት ማለት እሺ፣ አሁን ለምሳሌ ከዚህ አሁን ተንተርሰህ ማሰብ አትችልም። በልዩ አይነት ልሳን ማለት ምን ማለት ነው?
በልዩ አይነት ልሳን ማለት አንተ አስቀድመህ
አንድ አይነት ልሳን እንዳለ ነው እየተናገረ ያለው እዚህ ክፍል ላይ።
ናው አዎ፣ ና ላሳያ።
በልዩ ማለት ምን ማለት ነው? ሲጀመር
ና እኮ ስላሳያ እኔ ምንም እዚሁ የትም ሳትሄድ እዛው ሐዋርያት ስራ ምዕራፍ 2 ላይ ወስጄ አሳይሃለሁ። ሐዋርያት ስራ ምዕራፍ 2 ላይ እንዲህ ይላል። ልዩ የሆነ ማለት አንተ ለምሳሌ አስቀድመህ የምትናገረው የሆነ ቋንቋ ይኖራል ወይም የሆነ ልሳን ይኖራል። ከዛ የተለየ ሲሆን ማለት ነው። ልዩ የሚባለው እሱ ነው። አስቀድመህ ከምትናገረው የተለየ በሌላ ልሳን መናገርን መንፈስ ቅዱስ ይሰጥሃል። ተምረኸው ምናምን አይደለም። በቃ እንደዚህ መንፈስ ቅዱስ ያድልሃል። ስለዚህ ሐዋርያት ስራ ምዕራፍ 2 ላይ ምን የሚል ነገርን እናገኛለን? እንዲህ የሚል ነገርን እናገኛለን። ሐዋርያት ስራ ምዕራፍ 2፣ አንዴ ይቅርታ። እሺ እንዲህ ይላል። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጦም የነበሩበትንም ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። በምን? በሌላ ልዩ የሆነ ማነው? ልዩ የሆነ ልሳን ሌላ ማለት ነው። ልዩ ማለት አንተ ከምትናገረው የተለየ ማለት ነው። ልዩ ነው በቃ የተለየ አዎ ሌላ እኮ ታዲያ እሱን እኮ ነው የሚልህ።
በሌላ እያለ እኮ ነው እዛ ጋር ያለውና እዚህ ጋር ይለያያሉ።
የተለየ ማለት ሌላ እኮ ነው። ሌላ አዲስ ነገር እኮ የለም ወንድማችን። በሌላ ልዩ በሆነ በተለየ ልሳን ትናገራለህ። ጌታችን አስቀድሞ በማርቆስ ወንጌል ምዕራፍ 16 ላይም የተናገረው ነው።
እኔ እኮ እዛ ጋር አሁን እነሱ ያወሩት ልሳን የሚተረጎም እንደሆነ አልካድኩም።
በአዲስ አይደለም፣ ስለ እሱ አይደለም ያወራሁት።
እዚህ ጋር ያለው
እኔ እኮ ሐዋርያት ሥራ ምዕራፍ 12 ላይ ስለምን አይነት ልሳን ተወራ አይደለም አሁንም እያወሩ ያሉት። ጌታ ኢየሱስ አስቀድሞ በማርቆስ ወንጌል ምዕራፍ 16 ላይም የተናገረው ነገር ነው። ከቁጥር 17 ጀምሮ የሚያምኑትም እነዚህ ምልክቶች ይከተሏቸዋል ብሎ የዘረዘረው አለ። ከዘረዘረው ውስጥ አንዱ ምን የሚል ነው? በአዲስ ቋንቋ ይናገራሉ አለ። በምን? በአዲስ፣ በሌላ፣ በልዩ እንደማለት ነው። እነዚህ interchangeably እነዚህን ቃላት ለልሳን ሊሰጡ ይችላሉ። አዲስ፣ ሌላ፣ ልዩ እየተባለ ከምን አንጻር? ሰዎቹ አስቀድመው ከሚያውቁት ቋንቋ ሌላ ቋንቋ ወይም ሌላ ልሳን፣ ሌላ አንደበትን መንፈስ ቅዱስ እየሰጣቸው ስለሆነ ልዩ፣ ሌላ፣ አዲስ እየተባለ ይጠራል ነው። Okay, so ወደ ሐዋርያት ሥራ ምዕራፍ፣ sorry ይቅርታ፣ ወደ አንደኛ ቆሮንቶስ ምዕራፍ 12 ስመለሰ ግን ቁጥር 10 ላይ ለአንዱ በልዩ አይነት ልሳን መናገር ይሰጠዋል ይላል እንጂ፣ ልዩ አይነት ይላል እንጂ ሁለት አይነት አይልም። ሁለት አይነት አይልም። ስለዛ በልዩ አይነት ቋንቋ ወይም ልሳን እንዲናገር ይሰጠዋል። ከዛ በዚያ ያ የተነገረውን ልሳን ደግሞ እንዲተረጉም ደግሞ ለሌላኛው ደግሞ ይሰጠዋል ተባለ። ስለዛ እዚህ ጋር የተጠቀሰው ልሳን አንድ ልሳን እንጂ ሁለት አይነት የተለያዩ፣ okay፣ የተለያዩ አይነት ሁለት ልሳኖች እዚህ ጋር አልተሰጠንም፣ አልተነገረንም። አንድ ልሳን ብቻ ነው የተነገረን።
እና አሁን እንደዛ ከሆነ አሁን ምዕራፍ 13 ላይ ከሚያወራው ጋር አይጋጭም ነው?
አይጋጭም። እሺ አሁን ደግሞ በቃ እዚህ ላይ ከተማመንን ወደ ምዕራፍ 13 ደግሞ እንሂድ። እሺ ምዕራፍ 13 ደግሞ እንዲህ ይላል። አንዴ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ።
እዚህ ጋር የተጠቀሱ ስንት አይነት ልሳኖች? በሰውና
እሺ አዎ፣ አሁን እዚህ ጋር እና እሺ ልመልስልህ። በሰዎችና በመላእክት ልሳን ወይም ቋንቋ ብናገር አለ። ምን ማለት ነው?
ወይ ቋንቋ አይልም፣ ወይ ቋንቋ አይልም፣ ልሳን ነው የሚለው።
የጸጋ ቆይ አንዴ። ማለት ምን ልሳን ማለት?
አይ በሰዎችና በመላእክት ልሳን ብናገር።
ልሳን ማለት ቃሉ ግዕዝ ነው።
I know, yes, አውቃለሁ።
ምን ማለት ነው? ወደ አማርኛ ስታመጣው?
ቋንቋ እንደማለት ነው። አይ ወይም ስታስገባ ነው መጽሐፍ ቅዱስ የሌለውን አንተ ለራስህ ምቹ ለማድረግ።
Thank you. አይ አይ ቆይ አንዴ፣ በግዕዝ የተቀመጠውን በአማርኛ ነው ያልኩት። አሁን እኮ ተማመንን አንዴ ወዳጄ። እሺ ሰው ምን አለ? በሰዎችና በመላእክት ቋንቋ ብናገር ወይም ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። አሁን በሰዎችና በመላእክት ልሳን ብናገር ማለት የሰዎችና የመላእክት ልሳን በጸጋ ስጦታ መልክ ቢሰጠኝ ማለት ነው አይደለም። እንደዛ ማለት አይደለም እኮ።
እንደዛ እያለ ነው እንጂ።
እና ልንገርህ ምን እያለ እንደሆነ። አሁን ይሄ የልሳን የቋንቋ ነገር በጣም ትልቅ ነገር ነው። Big deal ነው። እና ከሰዎች ቋንቋ አልፌ ለምን የመላእክትን ቋንቋ እንኳን አልናገርም እያለ ነው። አሁን በግነታዊ መልኩ እያስቀመጠው ነው። ከሰዎች ቋንቋ አልፌ ለምን የመላእክትን እንኳን ቋንቋ አልናገርም? ፍቅር ግን ከሌለኝ ምን ይጠቅመኛል? እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ነኝ ነው።
አይ እንደዛ እያለ አይደለም።
ሀሳቡ እንደዛ ነው brother።
እና ቀጥሎ ደግሞ ትንቢት ቢኖረኝ እያለ እኮ ነው።
እንደዛ ለምን መሰለ? ና ቆይ ና ላሳየህ።
ትንቢት ቢኖረኝ አሁን ትንቢት ብናገር እያለ ነው።
ቆይ አንዴ። መላእክት
ቀጥሎ ደግሞ ትንቢት ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባቅ እያለ እኮ ነው።
ትክክል
ቢኖረኝ እያለ ትንቢት አይናገርም።
ትክክል ነው። አንዴ ና እና እሺ አንዴ ይናገራል። አሁን እሱንማ በሰዎች ቋንቋም እኮ ይናገራል። ሙሉ በሙሉ እኮ እንትን እያልን አይደለም።
አይ ማይሎን
ና እሺ ና አንዴ፣ ና አንዴ ቆይ ና አንዴ ላሳየሽ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ አለ። እውቀትን ሁሉ ባውቅ እ? አሁን እውቀትን ሁሉ ማወቅ actually የእግዚአብሔር ነው። ሰው እውቀትን ሁሉ ማወቅ አይችልም፣ ግን እውቀትን ሁሉ ባውቅ ይላል። እሺ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ግነታዊ ግነታዊ የሆኑ ነገሮች ይጨመራል መሀል መሀል ላይ ለምን? ፍቅርን ለማግነን። ከዛ ቀጠል አድርጎ ደግሞ እንዲህ ይላል፣ ድሆችንም ልመግብ ያለኝን ሁሉ ባካፍል፣ ይህም የጸጋ ስጦታ ነው ማለት አንተ የምትሰጠው ነው፣ ይሄ የምታደርገው ነው።
መስጠት ራሱን የቻለ አገልግሎት ነው። የሱ
ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ አይተሃል? ግነታዊ ነው ይሄ በነገራችን ላይ። ስጋዬንም ለእሳት መቃጠል አሳልፌ ብሰጥ እንኳን ፍቅር ከሌለኝስ ግን፣ ፍቅር ግን ከሌለኝ ምንም አይጠቅመኝም፣ ምንም አይጠቅመኝም። አሁን ፍቅርን ነው ከፍ ከፍ እያደረገ የሚሄደው። ስለዛ ምን ይላል? ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ልክ አንዴ አሁን ይኸው ፍቅር ለመቼ አይወድቅም አለ? እ? ፍቅር ለዘወትር
አይወድቅም።
ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና። ከእውቀት ምን ያህል ነው የምናውቀው?
ከፍለን እናውቃለን።
ከላይ ግን ምን ብሎ ነበረ? እውቀትን ሁሉ ባውቅ ብሎ ነበረ።
በቃ ከእውቀት የምናውቀው ከፍለን ነው። ግን ጳውሎስ በግነታዊ መልኩ ምን አለ?
ስለዚህ አሁን እዚህ ጋር እሺ፣ ይቅርታ አድርግልኝ፣ አንድ ጥያቄ ልጠይቅ።
ቆይ አንዴ።
አሁን በመላእክት የሚለውን የማይናገረውን እያለ ነው ወይስ ማለት በዚህ በመላእክት ልሳን አያወራም?
እሺ፣ ጠይቅ። አይ የለም፣ የመላእክት ልሳን ምንም እኛ የምናውቀው ነገር ራሱ የለም። መላእክት መናፍስት አያወራም።
እና ጳውሎስ አያወራም?
እና አንዴ ቆይ አንዴ፣ አሁን በደንብ አያወራም።
አያወራም?
እየሰማኸኝ አይደለም ማለት ነው። ጳውሎስ ይኸውልህ እዚሁ ጋር እኮ አሁን አሳየው ቁጥር 9 ላይ ከእውቀት ከፍለን እናውቃለን ይላል አይደለ?
Yes.
እሺ፣ ከእውቀት የምናውቀው ከፍለን ነው አይደለም? ጳውሎስ ራሱ የሚያውቀው ከእውቀት ምንድን ነው? እንዴት ነው የምናውቀው አለ ጳውሎስ። ከእውቀት ምን እናደርግ እናውቃለን አለ፣ ከፍለን አይደለም?
Yes.
ከላይ ግን ምን ብሎ ነበረ? እውቀትን ሁሉ ባውቅ ነው ያለው። ይሄ ግነታዊ ነው አይደለም?
ነው። ይሄን እንደማያወራ ለምሳሌ በምን እርግጠኛ ሆንኩ? ጳውሎስ በዚህ መላእክት
ቆይ አንዴ ና ወደ ልሳኑማ ሊሄድልህ እኮ ነው። እሱንም አስረዳለሁ። እንደማያወራ እንዴት እንዳወቅኩኝ እነግርሃለሁ። እዚህ ጋር እንትን አልከው። ቆይ አንዴ ሌሎች ሰዎችም እየሰሙ ስለሆነ እዚህ ጋር በደንብ አንድ ጊዜ እኔ ያለሁበት ቦታ ጋር አንዴ ናለኝ እና እሱንም ደግሞ እነግርሃለሁ፣ አልረሳውም። ከእውቀት ከፍለን እናውቃለን እ? ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን ብሎ ይናገራል። ከእውቀት ከፍለን እናውቃለን፣ ትንቢትም ቢሆን ከፍለን እናገራለን፣ ከትንቢትም ከፍለን እናገራለን። አሁን ይህን ጳውሎስ የሚናገረው በቃ ይሄንን ነው። ምንድነው? በቃ ከእውቀት አዎ ከፍለን ነው የምናውቀው፣ ከፍለን ነው ከእውቀት የምናውቀው። ከላይ ግን ምን ብሎ ነበረ? እውቀትን ሁሉ ባውቅ አለ። ይሄ ግነታዊ ነው አይደለም? ምክንያቱም ከፍለን እንደምናውቅ ስለተናገረ ከእውቀት ከፍለን እንደምናውቀው ብሎናል ራሱ። ከላይ ግን እውቀትን ሁሉ ባውቅ ይላል። ይህ አነጋገር ግነታዊ ነው አይደለም? ጆሽ፣ እውቀትን ሁሉ ባውቅ የሚለው
ይቅርታ አድርግልኝ፣
ወይ
አልገባኝም።
ቁጥር 9 እስቲ አንብበው አንዴ።
Okay እሺ። እውቀት ቢሆን ይሻራል። እውቀት ቢሆን ይሻራል። አዎ ከእውቀትም ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን።
እሺ። ይህንን የተናገረው ማን ነው?
እ?
ይህን የተናገረው አሁን ማን ነው?
እና በሌላ ክፍል እኮ ከማንም ከማናችሁም በላይ ልሳን አወራለሁ ብሎም ራሱ እንትን ብሎ ነበር እኮ ጳውሎስ።
ትክክል ነው። አዎ ብሏል። አንደኛ እሱ ያለው አሁን ቀጣይ ምዕራፍ ላይ ነው። ደግሞ አሁን 13ኛው ምዕራፍ ላይ ነን። 14ኛው ምዕራፍ ላይ እሱን ደግሞ ይናገራል። ችግር የለም። አዎ ከሁሉ በላይ ይናገራል። አሁን ግን እኔ ምን ያህል ልሳን ይናገራል ስለሚለው አይደለም፣ ስለ እውቀት ነው እየተወራ ያለው። ስለ እውቀት ሲወራ እዚህ ጋር ቁጥር 9 ላይ ከእውቀት
እሱ እኮ አሁን በመላእክት ልሳን እንደማያወራ እኮ ምንም ማስረጃ የለም።
አንድ እሱንማ አይ አሳያ ቆይ እሺ ጆሽ ወንድሜ፣ እሺ እሱን አሳያለሁ።
ሊያወራ ይችላል፣ እንደነሱ ምናልባት ላያወራ ይችላል፣ ግን በጸጋ
ይቅርታ አድርግልኝ please። እና እዚህ ጋር ቁጥር 9 ላይ ከእውቀት ምን አለ? ከእውቀት
ከፍለን እናውቃለን።
ይህንን ያለው ማን ነው?
ጳውሎስ ራሱ ነው። ያው እያስተማረ ነው። እሱ የማያደርገውን ሳይሆን እያስተማረ ነው።
አዎ እሱ ምን
እሱ የማያደርገውን ሳይሆን ሌሎች እያስተማረ ነው። ሌሎች
እሱ ከእውቀት ከፍሎ አይደለም የሚያውቀው ነው።
እና ለምንድን ነው ከሁላችሁም በላይ አወራለሁ ያለው? እሱ እኮ ሁሉም ማወቅ ይችላል።
ከሁላችሁ ስለ ልሳን እያወራሁ አይደለም። አሁን ቆይ አንዴ፣ አሁን እኮ ስለ ልሳን አይደለም እያወራሁ ያለሁት።
Okay።
አንዴ በመጀመሪያ ደረጃ አሁን እየተወራ ያለው ስለ ልሳን አይደለም። አሁን ከእውቀት ጋር በተያያዘ ነው አሁን እያወራሁ ያለሁት። ሲቀጥል ደግሞ ጳውሎስ ከአንተ እኔ ለምሳሌ ከአንተ በላይ የሆነ ነገር ባውቅ በቃ ሙሉ ነገርን አወቅኩኝ ማለት ነው እንዴ? አይደለም። በቃ relatively በአንጻራዊ ከአንተ የተሻለ አውቄያለሁ ነው ጳውሎስ እያለ እዚሁ ጋር በነገራችን ላይ ይመልሰዋል እኮ ከእውቀት ከፍለን እናውቃለን ከትንቢትም ከፍለን እናገራለንና ካለ በኋላ ምን ይላል?
በዚህ ዓለም ላይ የሌለውን ነው።
ቁጥር 10 ላይ ቆይ አንዴ አንዴ ቆይ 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 አንዴ ቆይ አንዴ
እሺ፣ አሁን እሺ፣ አንድ ጥያቄ ልጠይቅ። በዚህ ዓለም የሌለውን ነው ጳውሎስ የማይቻል ነገር ነው ብሎ እያስተማረ ያለው ማለት
ይኸው ቆይ አንዴ ይኸው ቀጠል አድርጎ ቁጥር 10 ላይ ምን ይላል? ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ራሱ ይሻራል ይላል። ስለዛ የሚሻር ነገር ነው ያለው አሁን ላይ ማለት የሚያድግ ነገር ስለሆነ ማለት ነው።
ምንድን ነው?
ይሻራል ማለት ለምሳሌ ኢየሱስ አምላክ ነው የሚለው አንድ እውቀት ነው፣ ግን ይሄ ይሻራል አይደለም። ሌሎች ግን የሚጎድሉ ነገሮች ሁሉ ግን በምልአት ያኔ ግን እናገኛቸዋለን። አሁን ብዙ የሚይዘን ነገር አለ። ለምሳሌ የስጋችን ልክ በሌላ ክፍል ላይም እንደሚናገረው ማለት ነው። ወይም እዚሁ ጋርም ይቅርታ፣ እዚሁ ጋር ዝቅ ብሎ እንደሚናገረው ምን ብሎ እንደተናገረው ቁጥር 11 ላይ ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ ሲል ልጅ እያለን የምናውቅበት ደረጃ አለ። አሁን ደግሞ የልጅነትን ነገር ሻርክ ሻርክ ማለት ልጅ እያለ በትክክል የምታውቃቸውን ነገሮችም ታጠፋለህ ማለት አይደለም። ይልቁንም ግን ከፍ ወዳሉ ነገር ትሄዳለህ። አሁንም ደግሞ እኛ ከፍ ብለን የጨረስን አይደለንም። በሚመጣው ደግሞ ምንድነው በምልአት የምናውቃቸው ነገሮች ደግሞ ያኔ ይኖራሉ። ከዚህም በተሻለ ማለት ነው በሚመጣው ህይወታችን ጌታ ኢየሱስ ሲመጣ የሚገለጥልን ነገር። ስለዛ ምን አለ ጳውሎስ? ቀጠል አድርጎ ቁጥር 12 ላይ ዛሬስ አለ በመስታወት በድንግዝግዝ እንደምናይ ነን፣ በመስታወት በድንግዝግዝ እንደምናይ ነን። እሺ፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ አለ ከእውቀት ከፍዬ አውቃለሁ። ራሱ ጳውሎስ ዛሬስ ከእውቀት ምን ከፍዬ አውቃለሁ። በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህ የሚበልጠው ግን ፍቅር ነው፣ ፍቅር ነው ብሎ ያስቀምጣል። እኔ ራሴ ከፍዬ አውቃለሁ አሁን አለ። አሁን እዚህ ድረስ እንግዲህ ግልጽ፣ ራሴ ከእውቀት ከፍዬ ነው ማቀው፣ አሁን በመስታወት በድንግዝግዝ እንደምናይ ነን እያለ የተናገረው ጳውሎስ ከላይ ከፍ ብሎ ግን ምን ብሎ ተናግሮ ነበር? እውቀትን ሁሉ ባውቅ አለ። አሁን እውቀትን ሁሉ ባውቅ ሲል ግነታዊ ነገር ነው አይደለም?
ግነታዊ ነገር ነው።
እሺ፣ ልክ እንደዛው ሁሉ በመላእክትም ልሳን በመላእክት ቋንቋ ብናገር የሚለውም ግነታዊ ነው እያልኩ ነው። ምንድን ነው ማስረጃ ላልከኝ፣
አይደለም፣ አይደለም። ይሄ fallacy ነው፣ አይደለም።
አይ እሱን ላሳየና በማስረጃ አንተም በማስረጃ ታሳየኛለህ ካለ የመላእክት ልሳን በጸጋ ስጦታ አይደለም፣ አይደለም።
እሺ፣ ይህን ስላለ ብቻ አንተ ያኛውን ልትል አትችልም።
ይሄ ስላለ ብቻ አይደለም። ይኸው አሁን ደግሞ ላሳይ ነው እንዴት እንደሆነ። መላእክት ምንድን ናቸው? መናፍስት ናቸው አይደል ወዳጅ ጆሽ?
Yes.
ስለዚህ አሁን መላእክት መናፍስት ከመሆናቸው አንጻር አሁን አንተ ቅድም ይሄ የድምፀት እንዴት እንደሚፈጠሩ ያስረዳው ይህንን እንድትረዳው ነበር። ለምሳሌ በ የሚለው ፊደል ወይ ድምፁ ማለት ነው የሚፈጠረው ከንፈርን የላይኛውና የታችኛው ከንፈር እንትን በማለት ነው፣ በመጋጨት ወይም ሲነካካ ምናምን እንደዛ ነው የሚፈጠረው። አሁን ለምሳሌ ሁለቱ ከንፈሮች ባይኖሩ በ ማለት ትችላለህ?
አችልም።
አትችልም። እሺ፣ ሁለቱ ከንፈሮች ከሌሉ፣ እነዚህ ስጋዊ የሆኑ ከንፈሮች ማለት ነው፣ ከሌሉ በ ማለት አትችልም። በልሳኖቻችሁ ውስጥ ለምሳሌ በምናምን ልትሉ ትችላላችሁ። Of course so መላእክት ልክ እንዳንተ አይነት ገና ከጅምሩ እንደዚህ አይነት ስጋዊ ከንፈር ምናምን የላቸውም። ስለዛ አሁን በደ ምናምን የሚል ነገርን አያወጡም። እንደዚህ አይነት እንደዚህ አይደለም የሚያወጡት። እነሱ መናፍስት ስለሆኑ እነሱ የሚግባቡበት ነገር እንዴት ያለ እንደሆነ እንኳን አናውቀውም።
የምልክት ነው የሚያወጡት።
እኛ ጋር ሲመጡ በቃ እኔ የሚገባኝ በሰው ስለሆነ፣ ሰው ስለሆንኩኝ የሚገባኝ የሰው ቋንቋ ነው። አማርኛ እኮ ነው የምችለው። በቃ ቀጥታ መጥተው የሚያወሩኝ በአማርኛ በሰው ቋንቋ፣ ያውም ደግሞ በአማርኛ ሰውየው በሚያውቀው ቋንቋ እንደዛ መጥተው ያወሩታል። ከዛ ውጭ ግን እርስ በእርሳቸው የሚነጋገሩ ከሆነ ወይም ሲነጋገሩ ወይም ወደ እግዚአብሔርን ሲያመሰግኑ ወደ እግዚአብሔር ሲጸልዩ እንግዲህ የእነሱ ቋንቋ አይታወቅም። መንፈስ ናቸው። እንዴት አይነት ምን አይነት ድምፅ እንደሚያወጡ ማናቀ ይሄ ከኛ የራቀ ነው። ስለዛ ጳውሎስ እንዲህ ያለውን ነገር ይሄ ግነታዊ በሆነ መልኩ ሲያስቀምጠው ምን ይላል? በመላእክት ልሳን ብናገር እንኳ ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል እኮ ሆኛለሁ ይላል። እና እንደዛ ነው ጆሽ እንግዲህ።
አይ አይደለም፣ አንተ እንዳልኩ አይደለም። አንተ አሁን የታችኛውን እንደዚህ እንደዚህ ስለሆነ እንደዚህ እንደዚህ ነው ምናምን ብለህ በ fallacy አይነት መንገድ ነው የፈታኸው። ያ ደግሞ መጽሐፍ ቅዱሳዊ አይደለም።
ምን የሚባል fallacy ነው የሰራሁት? እስቲ።
ይሄ ጌታችኛው እዚህ ጋር ካለ ሲጀመር የመላእክት ሊሳን እኛ ባንናገር ኖሮ ከታች ግልጥ አድርጎ ያስቀምጥልን ነበር እሱ ራሱ።
የለ፣ አይ no way፣ እሱን ሳይሆን የመላእክት ልሳንማ ገና ከጅምሩ የለማ። መጽሐፍ ቅዱሳችን ላይ እኮ በመላእክት ልሳን ተናገሩ የሚል ክፍል አለ እንዴ? እንደዛ የሚል አለ? በመላእክት ልሳን ተናገሩ የሚል ለምሳሌ እነ ጴጥሮስ ላይ አስቀድሞ የወረደው ያ ልሳን ቆይ ሌላ እሺ፣ ከእነሱ እሺ፣ አዎ፣ እነ ጴጥሮስ ላይ ከወረደው የተለየ ሌላ አይነት ልሳን ወረደ ተብሎ ያውቃል?
የእነሱ ሌላ አይነት ልሳን ነው። ይሄ ደግሞ ልዩ ልዩ አይነት ልሳን እንዳለ ነው። ከእግዚአብሔር ጋር እኮ ምስጢር ሲጀመር ልሳን የሚናገር ከእግዚአብሔር ጋር ምስጢርን ያወራል። አየህ።
እሱን አይደለም ያልኩ። አሁን እኔ እነ ጴጥሮስ ላይ ሐዋርያት ሥራ ምዕራፍ 2 ላይ ከወረደው ልሳን የተለየ አይነት ሌላ አይነት ልሳን የወረደባቸው ሰዎች አሉ።
እና እሺ አሁን
ለምሳሌ ሐዋርያት ና ቆይ ና ላሳየህ።
አንድ እሺ ሁሉን አሁን አሁን የፈታው እንዳለ ይሁንና አንድ ጥያቄ ልጠይቅ። ቆይ ይሄን ልሳን አሁን የለም ነው የምትለው ወይስ አለ ነው የምትለው?
ቆይ አንዴ ቆይ እችል ላሳየህ። ሐዋርያት ሥራ አንዴ ቆይ ና አንዴ ሐዋርያት ሥራ ምዕራፍ 10 በደንብ እንድትረዳው። አሁን የእነሱ የእነ ጴጥሮስ ላይ የወረደው ሐዋርያት ሥራ ምዕራፍ 2 ላይ የእሱ ሌላ ነው እያልክ ስለሆነ አሁን ላሳየህ። ምንም በቃ ከእሱ የተለየ አይነት ልሳን ከየትም አይመጣም። ራሱ በቃ እሱ ልሳን ነው
መጽሐፍ ቅዱስ የሚላል እኮ ሌላ አይነት ልሳን እኮ ነው የሚለው ቃል በቃል።
እኮ እሱ ሌላ አይነት ልሳን
እዚህ ጋር ደግሞ ልዩ ልዩ አይነት ልሳን እንዳለ ደግሞ እዚህ ጋርም ይናገራል።
አንዴ ሌላ ልሳን የተባለው እኮ የእነ ጴጥሮስ እኮ ነው። ለእነ ጴጥሮስ የተሰጣቸው ከእሱ ሌላ በቃ ከእሱኛው ሌላ ልሳን ከተባለው ከእነሱ ማለት ነው ሁለተኛ አይነት ደግሞ ተጨማሪ አይነት ልሳን የሚባል ነገር የለም። ወንድሜ ጆሽ፣ ሐዋርያት ስራ ምዕራፍ 10 ላይ ሐዋርያት ስራ ምዕራፍ 10 ላይ እንዲህ ይላል።
እያለ እኮ ነው እዚህ ጋር ጳውሎስ እያለ ቃል በቃል እኮ እያለ
ሐዋርያት ስራ ምዕራፍ 10 ቁጥር 44 ጀምሮ የቆርኔሌዎስ ቤተሰብ ላይ ማለት ነው። ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። በልሳኖች እሺ፣ ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በአሕዛብ ላይ እነ ቆርኔሌዎስ አሕዛብ ስለሆኑ ማለት ነው። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። ልክ አሁን ይሄ ልሳን የትኛው ልሳን ነው? እነ ጴጥሮስ ላይ የወረደው አይነት ነው አይስ አይደለም?
በእነ ጴጥሮስ ላይ ወረደ አይነት ሊሳን ነው።
አዎ። ቀጠል አድርጎ ቁጥር 47 ላይ ምን ይላል? በዚያን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃ ሊከለክላቸው ዘንድ የሚችል ማለት እንደ እኛ መንፈስ ቅዱስን የተቀበሉ ይላል። ሲናገሩ የነበሩት ሌላ አይነት እንግዳ ነገር ቢሆን ኖሮ ኧረ ይሄ ደግሞ እንደ ለየት ይላል ነበር የሚለው።
Okay።
ግን ምን አለ? እንደ እኛ መንፈስ ቅዱስን ደግሞ የተቀበሉ፣ ያውም ደግሞ በልሳኖች ሲናገሩ እግዚአብሔርን ምን ሲሉ ሲያከብሩ፣ እግዚአብሔርን ሲያከብሩ ምን ብለዋቸዋል? ሰምተዋቸዋል።
እሺ ይቅርታ አድርግልኝ።
የሚሰማ ነው።
አይ እሺ፣ አሁን አንድ ጥያቄ
ቆይ አንዴ፣ ተርጓሚ ሳይኖር ሰምተዋቸዋል። ይሄንን
አንድ ጥያቄ ልጠይቅሽ። ቆይ እዚህ ጋር ታስታርቅልኛለሽ።
ይሄ ሐዋርያት ሥራ ምዕራፍ 2 ላይ እሺ።
እሺ ቆይ እሺ፣ ወደ ሁለተኛ አንደኛ ቆሮንቶስ ምዕራፍ 14 ነው እና ቁጥር 2 ላይ ነው። በሊሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል። የሚያስተውለው የለምና በመንፈስ ግን ምስጢርን ይናገራል ይላል። ከዚህ ጋር አስታርቅልኝ አሁን።
እሺ፣ አሁን እናንብበው አብረን። ቆይ አንዴ፣ አንደኛ ቆሮንቶስ አሁን ደግሞ 14ኛው ምዕራፍ ላይ እንሂድ።
አዎ።
ይህንን verse by verse ምዕራፍ 14ን ጥቅስ በጥቅስ እያንዳንዷን ጥቅስ እያነበብን አብራርቼዋለሁ። ዩቲዩብ ላይ ሄዳችሁ እዩ። እሱን ግን ለወንድማችን ቀለል ያለች ነገር እዚሁ ደግሞ እንስጠው። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ ይልና በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣
ይናገራል የለውምና። አዎ።
በመንፈስ ግን ምስጢርን ይናገራል። ለምንድነው እንደዚህ ያለው? አየህ፣ በቆሮንቶስ ቤተክርስቲያን ውስጥ እንግዲህ አሁን ወደታችም ያለውን ጥቅሶች እያነበብን ስንሄድ የምንረዳው ነገር ምንድን ነው? በቆሮንቶስ ቤተክርስቲያን ውስጥ ይህንን የልሳን ስጦታን misuse እያደረጉ ነበር፣ ያለ አግባብ እየተጠቀሙት ነበር። እንዴት ልሳኑ ይሰጣቸውና ለምሳሌ አሁን በቃ ልሳን እንዳልኩ ሐዋርያት ሥራ ምዕራፍ 2 ላይ የወረደው አሁን ሐዋርያት ሥራ ምዕራፍ 10 ላይ ሶስት ደም እነ ቆርኔሌዎስ ጋር ኧረ ተመሳሳይ ያው ነው ከነ ጴጥሮስ ጋር ነው ያልከኝ። በቃ ከዛ ውጭ የተለየ ሌላ ኬትም አይመጣም ብያለሁ። ቋንቋ ነው፣ ሰዎች የሚሰሙት የሰው ቋንቋ ነው። ያንን ነው ቋንቋ የሚያውቀው ሰው ይረዳዋል። የማያውቀው ሰው ግን ምንድን ነው ሊል ይችላል፣ ሊወዛገብ ይችላል።
አስተርጓሚ ያስፈልገው ለምንድን ነው?
የሚያውቀው ሰው ግን ይረዳዋል። ቆይ አንዴ እ?
አስተርጓሚ ያስፈልገው ለምንድን ነው? ለሊሳን
አዎ፣ እሺ፣ አስተርጓሚ ያስፈለገውማ ለምሳሌ የማይረዳው ከሆነ ምንድን ነው መሰለህ እየተፈጠረ የነበረው ነገር፣ አሁን እሱን ላስረዳ እኮ ነው። ምንድን ነው በቆሮንቶስ
ጳውሎስ ራሱ ሳውራ እኮ እኔም አላውቅም ይላል እኮ። ትርጉሙን እኔ ራሱ አላውቅም፣ ምን እንደማወራ እንኳን አላውቅም፣ አይምሮዬ ባዶ ነው እኮ ይላል እኮ ጳውሎስ ሲናገር።
ቆይ አንዴ አንዴ፣ ምን እንደምናገር አላውቅም ምናምን ሳይሆን አእምሮ ያለ ፍሬ ነው ብሎ ሲናገር በአእምሮም ደግሞ መናገር አለብኝ እያለ ነው።
ያለ ፍሬ ነው።
እሱን እዚሁ አንደኛ ቆሮንቶስ ምዕራፍ 14 ላይ ነው የሚለው እንጂ ምን እየተናገርኩ እንደሆነ ራሱ አላውቅም ሳይሆን አእምሮ ያለ ፍሬ ይሆናል። Meaning በአእምሮ ደግሞ አንዴ አንዴ ምንድን?
ያ ማለት ምንም አያውቅም ለማለት ነው። አይ አእምሮዬ ያለ ፍሬ ይሆናል ማለቱ እንትን ምንም ማወራው ነገር አላስተውልም እያለ አይደል?
አእምሮ አይደለም፣ እንደዛ ሲሆን አእምሮ ያለ ፍሬ ይሆናል ብሎ ሲናገር ምን እያለ መሰለ? አሁን በላይ በላይ እየተደራረበ ያኛውን ጥያቄ ሳልመልስ ወደዚህ መጣሁ። ለማንኛውም አእምሮ ያለ ፍሬ
Okay ይቅርታ፣ የመጀመሪያው መልስልኝ። አሁን ተው፣ ወደዚህ ትመጣለህ።
እሺ፣ ምን ነበር ያኛው ጥያቄ? Okay፣ አዎ፣ በቆሮንቶስ ቤተክርስቲያን ውስጥ ምን አይነት ነገር ነው የተፈጠረው? አዎ፣ እግዚአብሔር ለምሳሌ መንፈስ ቅዱስ የልሳን ስጦታ ይሰጣቸዋል ለሰዎቹ ይሰጣቸውና ለምሳሌ Chinese ከሰጣቸው፣ ሁሌ የኔ ምሳሌ Chinese ሆና ቀረች እንጂ ትላለህ። እሺ፣ Chinese ለምሳሌ ከሰጣቸው፣ ለምሳሌ በእኛ በዚሁ ባለነው እናደርግ። ለምሳሌ ለእኔ መንፈስ ቅዱስ የ Chinese ልሳን ሰጠኝ፣ ይመቸኝ ትላለህ እና ይህን ስጦታ እኔ ተቀበልኩትና misuse አድርገው ማለት ነው። ለምሳሌ አሁን በማህበር እኛ እዚህ ጋር ያለነው ሁላችንም ክርስቲያኖች ነን እንበልና ቀጥታ በልሳን መናገር ብጀምር የተሰጠኝ ልሳን Chinese ነው። Chinese ነው። በማህበር ተሰብስበን ለጸሎት ሊሆን ይችላል። እኔ በ Chinese ለምሳሌ መባረክ ብጀምር፣ በቃ የተሰጠኝ Chinese ነው።
መባረክ ጀመርኩ። እባርካለሁ፣ በልሳን ሆኜ እባርካለሁ፣ እባርካለሁ። ግን እናንተ ልትረዱት አትችሉም። ምክንያቱም Chinese ትችላላችሁ፣ እዚህ ውስጥ ያላችሁ አትችሉም። ስለማትችሉ እኔ ስባርክ፣ እኔ ሳመሰግን በተሰጠኝ በዚህ በስጦታ በልሳን ማለት ነው። እናንተ ግን አሜን ልትሉ ትችላላችሁ፣ አትችሉም። ለምን አትረዱትማ? ወደ እግዚአብሔር እኮ አዎ እያመሰገንኩኝ ነው። እግዚአብሔርን እኮ እያመሰገንኩበት ነው፣ እባረክበታለሁ። ልክ ጳውሎስም እንደሚለው ሰሚዎቹ ግን አይባረኩበትም። ስለዚህ አሁን የምናገረው ለእግዚአብሔር እንጂ ለሰው አይደለም። በቃ ለሰው እየተናገርኩ አይደለም። ለምን አትረዱትም? ለዛ ነው እንደዛ ብሎ የሚናገረው። ምን የሚለው? በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። አይተዋል፣ አታስተውለውም። እንደዚህ misuse ያደርጉ ነበር፣ ያለ አግባብ ይጠቀሙ ነበር። ይህን ነገር ለመረዳት እንሂድ እስኪ እናንብቧ። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል እና በልሳን
ሐዋርያ ይቅርታ አድርግልኝና፣ አይ ከዛ ጋር አልተጋጨም። አሁን አንተ ካልከው መጀመሪያ ካልከው ጋር እነሱ ሰምቶ እግዚአብሔርን አመሰግኑ እያልክ ነው።
አልተጋጨም። አዎ ትክክል ነው፣ ትክክል ነው እኮ።
ምንም እንኳን አወቁ እያልክ ነው።
ይኸውልህ ና እሺ ስማኝ፣ ኦሮሚፋ ትችላለህ? እ?
አልችልም።
እሺ በቃ ብትችል ብለን እናስብ። ወይ ደግሞ እሺ ኦሮሚፋ ብትችል ለምሳሌ እኔ ኦሮሚፋ አልችልም። ስለዚህ አሁን መንፈስ ቅዱስ ለእኔ የኦሮሚፋ ስጦታ ቢሰጠኝ እና በኦሮሚፋ ዝም ብዬ ብለው አንተ ምንድን ነው የምትለው? እንዴ ኧረ ይሄ በገዛ ልሳኔ የእግዚአብሔርን ቃል ይናገራል፣ እግዚአብሔርን ያከብራል ብለህ ትናገራለህ። ሰምቼዋለሁም ትላለህ። አይተሃል፣ አንተ ስለምታውቀው ነው። እሺ ለምሳሌ ዮሐድ ደግሞ ላያውቅ ይችላል። Okay ይኸው መኩ አለ አንዴ ኦሮሚፋ እኮ ነው የሚባለው። የኦሮሚፋ አባቱ መጣለት እኮ ነው የሚባለው። ያንበለብሎ የለ እንዴ ትላለህ። እሺ አሁን መኩ ይረዳዋል ኦሮሚፋውን። ዮሐዴ ደግሞ አያውቅም ኦሮሚፋ እስከማውቀው ድረስ። እንግዲህ ዮሐዴ ኦሮሚፋን የማይችል ከሆነ ምንድነው ለእሱ አልጠቅመውም። ልሳኑ ስለተሰጠኝ ብቻ ዝም ብዬ ስናገር ማለት ነው። የሚያውቅ ሰው ከመጣ አሰየው፣ የተማረ ሰው ከመጣ። ያልተማረ ሰው ከመጣ ግን አስቸጋሪ ነው። ቋንቋውን የተማረ ሰው ካለ ምንድነው ከመጣ እሰየው ይላል። ያልተማረ ሰው ቋንቋውን የማያውቀው ሰው ከመጣ ግን አብደዋል ነው የሚለው። ለዛ ነው ጳውሎስ እዚሁ ጋር ቀጠል አድርጎ እንደዚህ የሚለው። ይኸውልህ አንዴ ላንብብልህ ከይቅርታ ጋር ቁጥር 10 ላይ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም ይላል። ተመልከት እንግዲህ። ከዛ ምን ይላል? እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። የቋንቋን ፍቺ ካላወቅ እንግዳ ነው የምትሆነው። እኔም ለአንተ እንግዳ፣ አንተም ለእኔ እንግዳ። እንዲልና ቀጠል አድርጎ ምን ይላል መሰለህ? ቁጥር 16 ላይ እንዲያማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? ተመልከት፣ በመንፈስ ብትባርክ፣ በመንፈስ ብትባርክ ማለት በተሰጠህ ልሳን ማለት ነው። ባልተማሩት ስፍራ የተቀመጠው፣ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? እንዴ ባልተማሩት ስፍራ የተቀመጠው በመማር የሚገኝ ነገር አለው ማለት ነው እዚህ ጉዳይ ላይ። አዎ በመማር የሚታወቀው ምንድን ነው? በቃ የሰው ቋንቋ ከሆነ ብቻ ነው። ሌላ ምን አይነት ቋንቋን በትምህርት ልታገኝ ትችላለህ? አይተዋል። እዚህ ጋር ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ። እኔማ ይኸው ቅድም እንዳልኩ ከሆነ ለምሳሌ በ Chinese አመሰግናለሁ። ሌላው ግን አይታነጽበት፣ አንተ ግን አትታነጽበትም ነው። ምክንያቱም Chinese ስለማትችል። እንዲህ ነው ውጥንቅጡን ያወጡት ነው በቆሮንቶስ ቤተክርስቲያን ውስጥ አንዳንድ ሰዎች። ስለዚህ ጳውሎስ ምን አለ? ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ አለ። በጣም በበርካታ ልሳኖች እሱ ይናገራል። ማን? ቅዱስ ጳውሎስ። እና እንደዛ ነው ወዳጄ በአጭሩ። እንግዲህ ይሄ እሺ የአሁኑን ጥቅስ ንገሩን። የትኛውን? የአንደኛ ቆሮንቶስ ምዕራፍ 14 ቁጥር 10 ላይ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋ የሌለው ሕዝብ የለም ይልና እንግዲህ የቋንቋውን ፍቺ ባላውቅ ቆይ አንዴ ቆይ፣ እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረው ላይ እንግዳ ይሆናል የሚል አለ።
ቋንቋ እኔ እኮ አሁን ልሳን ቋንቋ አይደለም እያልኩ አይደለሁም።
ዝቅ ብሎም ደግሞ እንደዚሁ ቁጥር 16 ላይ እንዲያማ ካልሆነ ይልና አንተ በመንፈስ ብትባርክ፣ አሁን በተሰጠ ልሳን ማለት ነው። በመንፈስ ማለት እዚህ ላይ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? ባልተማሩት ስፍራ የተቀመጠው ነው አሜን የማይለው። የተማረ ከመጣ አሜን ሊል ይችላል ማለት ነው። እዚህ በትምህርት የሚገኝ ነገር የሰው ካልሆነ ሌላ የምንም ሊሆን አይችልም ነው እያልኩ ያለሁት። አልተረዳሁም ጆሽ ሀሳቡን፣ የልሳንን ሀሳብ አሁንም።
አይ ተረድቻለሁ፣ ግን አንተ ካወራው ጋር በጭራሽ አይገናኝም። አንተ ካልከው ጋር እዚህ ጋር ያሉት መጽሐፍ ቅዱስ የሚለውና አንተ ያልከው አንተ የራስን እንትን ነው ያልከው።
በሉ እናንተ ቀጥሉ። በቃ እናንተ ተው በቃ ተው ወንድሜ፣ እናንተ ቀጥሉ። እኔ እንትን ልበል በቃ እኔ ወደ ስራ ልመለስ። ያው የዚህን ያህል ተነጋግረን ካልተረዳው መቼ የማይረዳውም ዮሐዴ።
ቃለ ሕይወት ያሰማልን። በስመ አብ፣ ይሄ አሁን መስማት የተሳነው ራሱ አይገባውም። እውነት ለመናገር ከባድ ነው።
አይ እሱ የራሱን አስተሳሰብ እኮ ነው fallacy እየጨመረ ምናምን እኮ ነው የተናገረው።
ይሄ
መጽሐፍ ቅዱስ የሚለውን አይደለም ቃል በቃል የተናገረው።
የራሱ ሀሳብ በቃ የምን የራሱ ሀሳብ ነው? መጽሐፍ ቅዱስ እኮ ቆይ ቆይ ሐዋርያ ቅዱስ ጳውሎስ ቆይ ከእናንተ
የልሳን ጸጋ ስጦታ የለም። አሁን ቤተክርስቲያን ላይ አሁን እንደሌለ በጸጋ ስጦታ ታምናለህ አንተ ሲጀመር?
እንግዲህ Okay።
አንድ ቆይ አንድ የማን ነው የሚያበ አንዴ አንዴ ቆይ
አይ በጸጋ ስጦታ ታምናለህ አንተ?
Okay፣ መጀመሪያ በልሳን
ሀበሻ ሀበሻ አንዴ ጆሽ ኧረ ተረጋጋ። ሀበሻ ቆይ አንዴ ሁለታችሁም እያወራችሁ ነው በአንዴ እና
አቤት አቤት፣ እየሰማው ነበር፣ እየሰማው ነበር።
ከሌሎቹ እሺ ቆይ አንዴ አይ mute አድርገው ነው ያልኩህ። አንዴ እሺ mute አድርጌ ያለው ሐዋርያው ቅዱስ ጳውሎስ ከሁላችሁ ይልቅ በልሳን እናገራለሁ ይላል አይደለ ጆሽ?
ያው
ምን ማለት ነው? ከእናንተ ይልቅ ወይም በተሻለ ልሳን እናገራለሁ ወይም ደግሞ እንዲህ ብሎ ሲናገር ሐዋርያው ቅዱስ ጳውሎስ ምን እያለ ነው? አንተ እንዳልከን ሁለት አይነት ከሆነ ልሳኑ ሁለቱም ልሳኖች እኔ እናገራለሁ ቢል አይበቃም? ከእናንተ በበለጠ ወይም ከእናንተ ይልቅ በልሳን እኔ እናገራለሁ፣ ስለዚህም እግዚአብሔርን አመሰግናለሁ። ለምንድን ነው ያለው? ምን ማለት ነው? እስኪ ንገረን።
ቃሉን አንብበህ አውጥተን እኔ ከራሴ እንዳወራ ነው የምትፈልገው?
እንዲህ ለምንድን ነው የምትቆጣው?
አይ አይደለም እኮ።
ሁሉም ነገር መልካም ነው።
Yes፣ መልካም ነው።
አዎ፣ አይ ከራሴ እንድናገር ነው እንደ የምትፈልገው ሰውዬ ምናምን ብለህ እኮ ልትመታ የደረስክና
አይ አይደለም እኮ፣ እኔ መጽሐፍ ቅዱስ የሚለውን ነው።
እሺ
እኔ መጽሐፍ ቅዱስ ማይለውን አልልም። መጽሐፍ ቅዱስ ልሳን በዚህ ዘመን ልሳን እንዳለ ታምናለህ?
የሚለውን እኮ አንብቤ ነው የጠየኩህ።
ይቅርታ አድርግልኝ።
እንደዚህ ሲል እሺ አንብቡ፣ አንብብ አንብብ፣ መልስ እንጂ ጆሹዋ
በዚህ ዘመን ልሳን እንዳለ በዚህ ዘመን ልሳን እንዳለ እሺ፣ በዚህ ዘመን ልሳን እንዳለ ታውቃለህ?
ተው አንዴ ቆይ
ጆሹዋ ና ና እዚህ ወዴት ነው የምትወጣው?
ዮሐዴ
እባክህ ወይ
እንትን ጆሽ አሁን እንትን ይሄ እንደዚህ አይነት practice ውስጥ አለ፣ እንደዚህ በልሳን ምናምን ትናገራለህ እንደሚ ይቅርታ አድርግልኝ በጣም።
አይ እኔ ስለ ራሴ ለማውራት አይደለም የመጣሁት።
ችግር የለውም። አይ አይደል፣ ቆይ አንዴ friendly እናድርገው discussion ከይቅርታ ጋር።
መጽሐፍ ቅዱስ
አሁን እዚህ መተህ ስታወራ እንደዚህ ዝም ብሎ ለመከራከር ያህል ብቻ ሳይሆን በቃ ዝም ብሎ እንደው በወንድማማቾች መካከል ያለ አይነት ንግግር discussion እናድርገው እና ለምሳሌ አንተ አሁን እንደነዚህ አይነት ነገሮች ውስጥ አለ፣ አንተ ትናገራለህ ልሳን?
የኔን ማወቅ ለምን አስፈለገ?
አንዴ ምንም ችግር እኮ የለውም። ከተሰጠ ምን የምትናገር ከሆነ እኮ በቃ እናገራለሁ ነው። ምን ጳውሎስ እኮ ከሁላችሁ ይልቅ በልሳኖች እናገራለሁ
ልሳን መናገር ለእግዚአብሔር ይናገራል ይላል። እኔ ችግር የለውም። ለእግዚአብሔር ነው የምናገረው፣ ለሰው አልናገርም። ሲጀመር
አይ ቆይ አንዴ፣ አይ ጳውሎስ ይኸው ከሁላችሁ ይልቅ እኮ በልሳኖች እናገራለሁ ሲል እኮ በቃ መንፈስ ቅዱስ የሰጠኝ ነው በቃ እንጂ በራሴ ያመጣሁት አይደለም ብሎ ደረቱን ነፍቶ ይናገራል።
ስለዚህ
አንተ ትናገራለህ አትናገርም? ምንድን ነው ይሄ ችግሩ? ምን ማለት ነው?
እኔ ለእግዚአብሔር ነው የማወራው። እኔ ከእግዚአብሔር ጋር ነው የምነጋገረው።
ከእግዚአብሔር ጋር የምታወራውማ ችግር የለውም። በልሳን ሄደህ ከእግዚአብሔር ጋር ታወራለህ። ግን እሱን ታወራለህ አታወራም? የምር በልሳን okay፣ አወራለሁ ከእግዚአብሔር ጋር ስላልክ ትናገራለህ ማለት ነው ልሳን። እኔ ይህንን የጠየኩህ ለምን መሰለህ? አሁን አውራ ምናምን ልልህ አይደለም። ምንድነው እንደዚህ አይነት ልምምድ ውስጥ ያለ ሰው አሁን በአንድ ይመን አይባልም። አሁን የተረዳሁት ምንድን ነው አየህ አንተ አሁን እንደነዚህ አይነት ነገሮችን ታውቃለህ። በህይወት ውስጥ እንደዚህ አንዴ ቆይ አንዴ ቆይ አንዴ አንዴ ቆይ አስጨርሰኝ please።
Okay፣ ይቅርታ አድርግልኝ። አንድ ጥያቄ አይ ሰምቻለሁ። አንድ ጥያቄ ብቻ ልጠይቅና ከዛም በኋላ እሺ፣
ማነው ስሙ ጆሽ። አሁን አንተ እንደዚህ አይነት practice ውስጥ ስላለ፣ እንደዚህ አይነት ልምምድ ውስጥ ስላለ ድንገት አሁን እንደዚህ የመጽሐፍ ቅዱስን ትምህርት እንደዚህ ስንገልጥልህ ምናምን ለመቀበል ሊከብድህ ይችላል። ለምን በቃ አንተ በቃ እንደዚህ አይነት ልምምድ ውስጥ አለ። ምናልባት በህይወት ዘመን ሁሉ የምታምነው ይህን ሊሆን ይችላል እና በአንድ ጀንበር በአንዴ እንደው የሆነ ነገር እንደዚህ እንደው ይፈጠርና በአንድ እመን አይባልም። ቀስ በቀስ ነው የሚችለው እና አንተ አሁን የምመክርህ ያዝ አድርገውና አሁን የተማማርነውን ምናምን ነገር በቃ እስኪ ከራስህ ጋር ደግሞ በደንብ እንትን በልበት አስብበት።
አንድ ጥያቄ ልጠይቅና ከዛም በኋላ ልውጣ። እሺ፣ ችግር የለውም።
እሺ ጠይቀው ዮሐዲ፣ ዮሐዲ አውሩ በቃ።
አይ no no ጥያቄ ይበቃሃል።
አይ ጠየቃችሁ እኮ እስካሁን ጠየቃችሁ።
ጆሽ ጆሽ ቆይ አንዴ አንዴ ቆይ አልጠየቀህም።
አንድ ጥያቄ ብቻ ልጠይቅና አንድ ጥያቄ ብቻ ልጠይቅና እ?
በነገር ቆይ አንዴ እስቲ ረጋ በልና ረጋ በልና የምትነገር ማለት የሚነገርህን እየሰማ እስካሁን አልተጠየቅም።
Okay።
ምንም አልተጠየቅም። ምን ተጠየቅ? ስትጠይቀው ነበር አይደለ? አንደኛ ቆሮንቶስ ምዕራፍ 14 እንዲህ ሲል ታዲያ ምን ማለት ነው እያልክ ስትጠይቀው እያብራራልህ ነበር እስካሁን። ስለዚህ እኔ አሁን የጠየካቸውን በልቦና ያሳድርልህና አንድ ጥያቄ ጠይቅህና እሱን እንዴት እንደምትረዳው ብቻ ጠይቄ ከዛ በኋላ ሌላ ጊዜ ደግሞ በደንብ አይተው ከመጣ በኋላ እንሄድበታለን። የቅድሙን ሀሳብ አሁን መልስልኝ። ሐዋርያ ቅዱስ ጳውሎስ ከሁላችሁ ይልቅ በልሳን ሳይሆን በልሳኖች እናገራለሁ እግዚአብሔርንም አመሰግናለሁ ይላል። ምን ማለት ነው? ከሁላችሁ ይልቅ በልሳኖች እናገራለሁ ሲል ሐዋርያ ቅዱስ ጳውሎስ ምን እያለ ነው?
ሐዋርያ ጳውሎስማ እያለ ያለው ልሳን ሲጀመር ጸጋ ስጦታ እንደሆነ ነው እየተናገረ ያለው። ከ12 ጀምሮ ሲያስረዳ ነበረ። ጸጋ ስጦታ ነው ምናምን እያለ ሲያስረዳ ነበርና በተለይ እዚህ 14 ክፍል መጥቶ ምን ይላል? ከሁላችሁም በላይ ሊሳን አወራለሁ። ከዛም በኋላ ምን ይላል? ከታች በኩል ጸልዩ፣ ጸጋ ስጦታ እንዲጨመርላችሁ ጸልዩ ምናምን ይላል አይደል?
አይ ቆይ፣ እሱን አይደለም የጠየኩ። እሱን ይኸው ያልጠየቅኩ ቦታ ነው የምትሄደው። እኔ ሐዋርያ ቅዱስ ጳውሎስ እንግዲህ አንተ ሁለት አይነት ልሳን ከሆነ ያለው ከሁለቱ ውጪ ልሳን ከሌለ አንተ እንደምትለው okay፣ የሚታወቅ ቋንቋ አለ። ከዛ ደግሞ የማይታወቅ ቋንቋ ከሆነ ሁለት ብቻ ልሳን ከሆነ ሐዋርያ ቅዱስ ጳውሎስ ግን ከሁላችሁ ይልቅ በልሳኖች እናገራለሁ ብሎ ሲናገር ምንድን ነው ከመላእክት አሁን let's assume እና ሁለተኛው ቋንቋ እንግዲህ የመላእክት ነው እንበል፣ አይደለም ሊሆንም አይችልም በጭራሽ። ግን እንዳንተ አባባል የመላእክት ነው እንበልና የሰውም የመላእክትም ይናገራል እንበል ሐዋርያ ቅዱስ ጳውሎስ እነሱም ያ የማይተረጎም እንግዲህ የመላእክት የሚባለው ልሳን ይናገራሉ። ስለዚህ የመላእክትም የሚናገሩ ከሆነ እሱም የሚናገር ከሆነ ሐዋርያ ቅዱስ ጳውሎስ ከሌሎቻችሁ ከሁላችሁ ይልቅ በልሳኖች እናገራለሁ ብሎ ሲናገር ሐዋርያ ቅዱስ ጳውሎስ ከመላእክትም ሌላ በተጨማሪ ሌሎች እንደዛ እያለ ነው። በምንድን ነው ከሁላችሁ ይልቅ እኔ በልሳኖች እናገራለሁ ያለው ሐዋርያ ቅዱስ ጳውሎስ? እሱ ነው ጥያቄ።
አጭርና ግልጽ እሱ በጸጋ ስጦታን ስንጸልይ እንደሚጨመር ያምናል እና ስለዚህ ጸልየን እኛ ራሱ ብዙ እንድናወራ ማለት ብዙ ልሳን እንድንቀበል እያስረዳ ነው እዚህ ክፍል ያለው።
ብዙ አይነት ልሳኖች አሉ።
ልዩ ልዩ አይነት ልሳን ማለት ብዙ አይነት ልሳን እንዳለ ነው መጽሐፍ ቅዱስ የሚናገረው።
ምን ምን አይነት ልሳን እስኪ ንገረን። ምን ምን አይነት?
እዚህ ጋር አሁን ሁለት ናቸው የተጠቀሱ፣ በሰዎችና በመላእክት ልሳን ማለት አሁን መጽሐፍ ቅዱስ አይ ይቅርታ አድርግልኝና
ታዲያ ብዙ አይነት ለምን አኔ ብዙ አይነት ብለሃል። የትኛው ነው? ብዙ አይነት ያልካቸው ምን ምንድን ናቸው? ንገረን። ብዙ አይነት ብለሃል። ምን ምን ጥቀስ።
በእያንዳንዱ ክፍል የተጠቀሰው ልሳን በዚህ ልዩ ልዩ አይነት ልሳን ነው። አንድ አይነት ልሳን አይደለም።
ምን ምን አይነት ጥቀሳቸው።
ሐዋርያቶች ያወሩት ልሳን እም?
እሺ፣ እሱ ምን አይነት ልሳን ነው?
እነሱም የዛን ሰሞን ያወሩት የእነሱን ቋንቋ ነው። ቀጥታ ያወሩት የሰውን ቋንቋ ማለት ነው ያወሩት።
እሺ፣ ሌላው የቱ ጋር ያለው ሌላ ቋንቋስ ሌላ ልሳንስ?
እዚህ ክፍል ላይ ሌላ ልሳንም አለ መጽሐፍ እዚህ በሰዎችና በመላእክት ልሳን ብናገር የምለው የትኛው ልሳን ነው?
ምን የት?
እሺ ንገረኝ።
አትጠይቀኝ። ሌላኛው ልሳን ምንድን ነው ነው ያልኩ። ሌላ ልሳን ንገረኝ
እሺ እኔ አሁን በቃ ችግር የለውም እመልስልሃለሁ። ይቅርታ አድርግልኝና አንድ ጥያቄ ልጠይቅና ከዛም በኋላ ልውጣ። እሺ አንድ ጥያቄ ልጠይቅ።
እኮ መልስልኝ። አትጠይቀኝ። ቆይ መልስልኝ መጀመሪያ፣ መልስልኝ መጀመሪያ
እሺ መልስልሃለሁ። እሺ
መልስ። እሺ ቀጥል።
አይ እስካሁን እስካሁን ጠይቃችሁኝ እኮ
ሌላው የትኛው ነው? እንግዲህ የሐዋርያት ስራ የሰዎች ቋንቋ ነው አልክ። እሺ ሌላ የትኛው ቋንቋ ነው? ሌላ ልሳን፣ ሌላ ከዛ የተለየ ልሳን
እዚህ ጋር ጳውሎስ እሺ እም?
ንገረን።
እዚህ ጋር የተጠቀሰው ልሳን የሰዎች ቋንቋ ነው።
ሌላ ልሳን። እሺ ሌላ ምን አይነት ልሳን አለ?
እዚህ ጋር የተጠቀሰው ልሳን
አትጠይቀኝ፣ መልስልኝ። ሌላ ልሳን፣ ሌላ ምን አይነት ልሳን አለ ከሰዎች ውጪ?
የመላእክት ቋንቋ የመላእክት ልሳን አለ።
እሺ የመላእክት ሁለት። እሺ ከዛ ውጪ አለ?
እኔ ሁለት ልሳን አለ ብዬ ነው የማምነው።
ማለት እኔ የመላእክት የሚለው ተቀብያ አይደለም፣ ከራስ መጽሐፍ አሳያለሁ የመላእክት የሚለው ራሱ ምን እንደሆነ።
መጽሐፍ ቅዱስ
ግን ከዛ ውጭ ምንድን ነው? ከዛ ውጭ ሌላ ልሳን
እኔ ሁለት ሲጀመርም እኔ
የሰው ያልሆነ የእግዚአብሔር ብቻ ማለት ነው። የሰው ያልሆነ የእግዚአብሔር ለእግዚአብሔር ብቻ የሚል
Mute mute አድርግ አንተ። Mute አድርግ ቆይ አንተ። እሺ ጆሽ አሁን የሰው ቅድም የሰው አሳይተኸኛል። ከዛ የተለየ ምንም አላመጣም። አሁን ወደ አንደኛ ቆሮንቶስ ምዕራፍ 12 ትመለሳለሽ። የመላእክት የሚለው ሊያዝልህና ከዛ ውጭ እንግዲህ ሁለት ከሆኑ ሁለቱንም ቋንቋዎች ከእናንተ እናገራለሁ ነበር ወይም ሁለቱ አይነት ልሳኖች እኔ እናገራለሁ ብሎ መናገር ይችል ነበር ሐዋርያ ቅዱስ ጳውሎስ። እዚህ ጋር ግን ከሁላችሁም ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ ነው ያለው። Anyways ሰዓታችን ላለመፍጀት ጆሽዬ ምን ልልህ ፈልጌ መሰለህ፣ ሐዋርያ ቅዱስ ጳውሎስ እየተናገረ ያለው የትኛውም ስፍራ ብትሄድ እየተናገረ ያለው ከሰው ቋንቋ ውጪ ስለሆነ ቋንቋ አይደለም። እዚህ ክፍል ላይ እየተናገረ ያለው ስለ ሰዎች ቋንቋ ነው። ማስረጃ አለን? አዎ አለን። በምን ልናውቅ እንችላለን? ቁጥር 10 ላይ ሐዋርያ ቅዱስ ጳውሎስ በዓለም ላይ ምናልባት ምን ብሎ ተናገረ? በዓለም ላይ ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። Okay፣ ቋንቋም የሌለው ሕዝብ የለም ይልና ይሄ ልሳን ወይም ደግሞ ለአንዱ ምስጢር ይሆንበታል የሚለውን ክፍል ሲፈታ ምን አለ? እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። አየህ፣ ስለ ሕዝብ ቋንቋ ነው። ግን አንተ እኔ የምናገረውን ቋንቋ የማታውቅ ከሆነ፣ አንተ የምትናገረው ደግሞ እኔ የማላውቅ ከሆነ፣ እኔ የምናገረው ለአንተ እንግዳ ነው፣ አንተ የምትናገረው ደግሞ ለእኔ እንግዳ ይሆናል ማለት ነው።
ሲጀመር እኮ እዚህ ክፍል ላይ እያለ ያለው ይቅርታ አድርግልኝና እዚህ ክፍል ላይ ቃል በቃል እያለ ያለው ልሳን የሚናገር ለእግዚአብሔር ይናገራል፣ ለሰው አይናገርም፣ የሚያስተውሉም የለም ይላል።
ቀጥሎ
እና ደግሞ ቁጥር 12 ላይ ደግሞ ምን ይላል? እንዲሁ ደግሞ
ቆይ ቆይ ቆይ፣ አንዴ ጆሽ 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 ጆሽ፣ አንዴ ደግመህ አኬ ያስረዳን ደግመህ በቃ by the way የሞኝ ዘፈን ሁልጊዜ አበባዮሽ የሚባል ነገር አለ። አንድ ጥቅስና አንድ ጽሁፍ ነው የምትይዙት። እሱ ሲብራራ ራሱ የሆነ የተረዳችሁ ይመስልና ቆይ ቆይ አንድ mute አድርገው እስቲ፣ በየመሃሉ አትግባ ጆሽ please።
አላብራራም እኮ። እሱ እኮ ቋንቋ እኮ ነው ያለው።
እኔ ዝም ብለህ እንደ እርጎ ዝንብ dive ስትገባ ብዙ ደስ አይለኝም እና ሀሳቤ እያወራው ዝም ብለህ መሀል ላይ ገብተህ አላብራራም አትበል። እኛ ቁጭ ብለን እኮ እየሰማን ነበር። Okay፣ አንተ ያልገባህ እንደሆነ አልገባኝም ማለት እንጂ አላብራራም አትበል። ስንት ሰዓት ሙሉ ሲነገር የነበረው ስለ አንደኛ ቆሮንቶስ by the way ከየት ጀምረ ነው? ከአንደኛ ቆሮንቶስ ምዕራፍ 12 ጀመርክ፣ 13 ሄዳችሁ okay፣ 12 ሲያስረዳ ወዴት ትሄዳለህ? 13 ትሸሻለህ። 13 ሲያስረዳ 14 ትገባ። 14 ሲያስረዳ አልገባኝም ወይም አላብራራህም፣ እርስ በእርስ ትጋጫለህ የሚል ሀሳብ አነሳ እንጂ ምንም ውሃ የሚያነሳ argument እንኳን አላነሳም። ዞሮ ዞሮ እኛ የምንረዳው ምንድን ነው፣ ውስጥ ላይ ማለት የሆነ ሀሳብ እንዳስቀመጠ አኬ እንረዳለን። ግን ያንን ግን ተቀብያለሁ የሚለውን ይሄ የመሸነፍ spirit አለ አይደል? እሱ ግን ስለሚያሸንፍ ለመቀበል ፈቃደኛ አይደለም። So ምንድን ነው ልንረዳህ የምንችለው? ትሄድና ሙሉ ክፍል ታጠነዋለህ። እዚህ ክፍል ላይ ስለ መላእክት አንተ በፈጣሪ እሺ፣ ቆይ አንዴ አንዴ እስቲ ከአባል አውርድና ቁጭ ብለህ ስማ።
እሺ አንድ ጥያቄ ልጠይቅ። እሺ አንድ ችግር የለውም።
ዝም ብሎ በየመሃሉ ጥያቄ ልጠይቅህ ይላል። አትጠይቅም አልኩ እኮ፣ የሚነገረው ራሱ የሚሰማ አይመስለኝም ልጁ። ጥያቄ አትጠይቅም። Already ስትጠይቅ ነበረ ተመልሶልሃል። ምንም አዲስ የምትጠይቀው ጥያቄ ስለሌለ አሁን ሀሳቡን ቁጭ ብለህ ማሰላሰል የተሰጠውን ማጥናት ነው የሚጠበቅብህ። አለቀ። እዚህ ሙሉ ክፍሉ ሐዋርያው ቅዱስ ጳውሎስ ከሰዎች ቋንቋ የተለየ ቋንቋ በጭራሽ አይናገርም። Okay፣ ከሰዎች ቋንቋ ውጭ ቢሆን ኖሮ፣ ለምሳሌ አንተ እንዳልከው የመላእክት ቢሆን ኖሮ ያው እንደናንተ ከእናንተ በተሻለ የመላእክት ቋንቋ እናገራለሁ ማለት ምንም አይከብደውም። የመላእክት ቋንቋ ወይም ደግሞ የመላእክት ልሳን የሚባል ቢኖር ኖሮ okay፣ ሐዋርያ ቅዱስ ጳውሎስ እንዴ የመላእክት ልሳን ነው እያወራ ያለሁት ከማለት ማንም አይከለክለውም ማለት ነው። ግን አንድም ስፍራ እንደው ለምሳሌ ያህል እንኳ ስለ ሰዎች ስለ ሕዝቦች ቋንቋ ሲያወራ፣ ስለ መለከት የሚያወጡት ድምፅ እንኳን ምሳሌ ሲሰጥ አንድም ቦታ መላእክት የሚናገሩትን ንግግር እኔ ብናገር ብሎ አልተናገረም፣ ወይም እኔ እናገራለሁ ብሎ እንኳን አልተናገረም። እየተናገረ ያለው okay እናንተ የምትናገሩት ቋንቋ ተርጉማችሁ ካልተናገራችሁት okay ለማህበሩ የማያንጽ ስለሆነ ዝም በሉ ይልና ወይም የሚተረጉም ካለ ግን okay አንድ ሁለት ሶስት እየሆናችሁ አዎ ተናገሩ ተርጓሚ ካለ ብሎ ነው ሐዋርያ ቅዱስ ጳውሎስ የተናገረው እንጂ የመላእክት ምናምን የሚባል ጭራሽ ሽታውም የለም። እቺ የመላእክት ልሳን የምትለዋ ግን የራሳቸው አዲሱ መደበኛ እንትን የሚያሳየውን ላሳይና ትቀጥላላችሁ። የአዲሱ መደበኛ ትርጉም ማብራሪያቸው ምን ብሎ እንደሚፈታው አንዴ ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 12 አይደል? መብራት እንዳጋጣሚ ጠፍቷል። ቆይሽ በእንትን
ኧረ ላውጣልህ።
ያው አይ ከፍቼዋለሁ።
በቃ እሺ፣ peace።
እሺ ይታያል። እሺ ይሄ 11 ነው። እሺ 12 አይደል? እሺ 12 እሺ No፣ 13 ላይ ነው እንጂ። እሺ፣ እዚህ ጋር ይታያል። ኧረ እስኪ ይታያቸዋል። እዚህ ጋር 13:1 የሚለው በሰዎች እና በመላእክት ልሳን ብናገር የሚለውን ክፍል፣ አይ መብራቱ እንዴት እንደማበራ አለቀ። በቃ anyways ምን ይላል? በሰዎችና በመላእክት ልሳን ጳውሎስ ግነትን ተጠቅሟል ይላል። ይታያቸዋል። እዚህ ጋር ግነትን፣ እሺ ቆይ፣ ግነትን ተጠቅሟል ይላል። እዚህ ጋር የሚታያችሁ ከሆነ እዚች ጋር ግነትን ተጠቅመዋል ብሎ ሲናገር የመላእክትና የሰዎች በመላእክትና በሰዎች ቋንቋ ብናገር ብሎ ሐዋርያ ቅዱስ ጳውሎስ ሲናገር ግነት ነው እየተጠቀመው፣ okay፣ እንጂ literally የሚወሰድ አይደለም። የመላእክት ልሳን የሚባል ወይም ደግሞ በሰዎች ስጋዊ ድምፅ የሚነገር የመላእክት ቋንቋ ሊኖር አይችልም። ስለዚህ እዚህ ጋር ግነት ተጠቅመዋል ይላል። ልክ እንደምን ማለት ነው? መዝሙረ ዳዊት ምዕራፍ 134 I think ካልተሳሳትኩኝ ከቁጥር 9 እና 10 ብትመለከቱ መዝሙረኛው ቅዱስ ዳዊት ምን ብሎ ይናገራል? እንደ ንስር ክንፍ ቢሰጠኝ እና ከምድር ጫፍ እስከ ምድር ጫፍ ሁሉ ብበር፣ okay፣ ብሎ እንደተናገረው I think ቆይ አንዴ መዝሙሩን ልክፈተው። እንዲህ ይላል 139 ከቁጥር 9 ላይ እንዲህ ብሎ እንደተናገረው ማለት ነው። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር ብሎ ዳዊት ይናገራል። Okay፣ እንደ ንስር የንጋት ክንፍ ብወስድ። ስለዚህ ሰዎች አይ የንጋት ክንፍ ወይም ደግሞ እንደዚህ ያለ ክንፍ ኖሯቸው እስከ ባህር መጨረሻም ድረስ ይበራሉ ማለት ነው፣ የሚበሩ አሉ ማለት ነው አይደለም። እንደዚያ እንኳን ቢሆን፣ እንደዛ እንኳን ባደርግ ወይም ደግሞ እግዚአብሔር የሌለበት ስፍራ ግን ላገኝ አልችልም የሚለውን ምን ይሄ በግነታዊ አገላለጽ ማለት ነው። Okay፣ የትም ስፍራ ብሄድ፣ የትም ብሄድ እግዚአብሔርን ላጣው አልችልም የሚለውን አገላለጽ ለመግለጽ ሲፈልግ ወደ ሰማይ ብወጣ ወደ ሲኦል ብወርድ አለና እንደ ንስር እንኳን የንጋት ክንፍ ብወስድ ይልና እስከ ባህር መጨረሻም ብበር አንተ የሌለህበት ስፍራ የለም ብሎ ይገልጻል። ሐዋርያ ቅዱስ ጳውሎስም ምንም የሰዎችም ሁሉ የሰዎችና የመላእክት ቋንቋ ሁሉ እንኳን ብናገር ነው አለ አይደለም ያለው። ወይም ደግሞ የሰዎችም የመላእክትም የልሳን ስጦታ መንፈስ ቅዱስ ይሰጣል ወይም ደግሞ የጸጋ ስጦታዎች አሉ አይደለም። እንዲህ እንኳን ቢሰጠኝ ቢኖረኝ አለ፣ ፍቅር ግን ከሌለኝ ምንድነው? ከንቱ ነኝ ነው የሐዋርያ ቅዱስ ጳውሎስ ይሄ አገላለጹ ግነታዊ የሆነ አገላለጽ እንጂ ቀጥታ literally የሚወሰድ አይደለም ነው ባጭሩ።
ቃለ ሕይወት ያሰማልን። ዮሐዴ ቃለ ሕይወት ያሰማልን። እንግዲህ ከአባል ያው ከስር ተምሯል ብዬ አስባለሁ። እሺ ናቱ ናቱ አለ አቱ አኬዎስ ስዮባ
እ?
በዚሁ ቀጥልበታል።
የቁጥር ሁለቱን ግን አልፈታችሁልንም። ቁጥር 2 ላይ ያለውን ለእግዚአብሔር ብቻ ይናገራል የሚለውን።
አዲ ቆይ እሺ ፓፓ አንዴ እስቲ እንየው። ኧረ በለው።
ረደኝ ወይኔ አኪ
ምን አያችሁት? አሁን ጀመርሽ?
ረሃብ ማላይን ሲያዞሩ መስራት ጀመርኩ። አንተ ረሃብ ከባድ ነው። እኔ ግራ ግብት ብሎ ምሳ ሰዓት ላይ ተነስቼ እንቁላል በወተት እበላለሁ። አንዷ ትመጣና ምን ትለኛለች? ወተት በእንቁላል ግን አይከብድም? የሚከብደው ረሃብ ነው እህትዋ።
እስቲ ያሳየን፣ ድገምልን ፓፓ።
ወልደሽ አሳደግሽኝ እናቴ ናፈቅሽኝ፣ ልጠይቅሽ መጣሁ ይቅርታ አድርጊልኝ።
ምን
አረ በመቤቴ ይኸው በእመቤቴ ይሄኛው እንዳይለቀቅ እመቤቴን ይህ ዘፈን ነው ላሽ ይደብራል። Guys
እናትህ ስትናፍቅ ማለት ነው።
ኧረ እንደዛ እያልኩኝ እንዲህ አንተ።
አይ እንዲህ ኧረ ብናየው ግን ሙያውን ደስ ይለን ነበረ። ምንድነው?
ስለምን ሙያ ነው? እኔ ሙያ ብስኩትን ነው የማውቀው።
እንትኑ ግን የምር የሆነ ዱለት ነገር ነው መሰለኝ። ለማንኛውም እሺ።
እንደዛ ነገር።
አሪፍ። ኧረ ሄሎ ሄሎ፣ ኧረ ተው አይሆንም። እሺ ሀበሻ ማውራት ትችላለህ። ስለዚህ አችልም።
አልችልም። እኔ አሁን መብላት
አይ ቁጥር 2 ላይ ያለውን አልፈታችሁትም ብዬ ነው። ቁጥር 2 ለእግዚአብሔር ብቻ የሚለውን አልፈታችሁትም።
ቆይ እሺ አንዴ እጠይቃለሁ።
ይሄኛው
ቆይ አሁን ነው የመጣው ሀበሻ እዚህ ነበር ከ guest ላይ ነበር ካልነበር?
ከታች ነበርኩ፣ ከታች ነበር።
እኮ ከታችም ሆነ እየሰማ ነበር አልሰማም?
አይ አሁን ለጠየቀው የመላእክት ስንት አይነት አለ ስትል፣ ስንት አይነት አለ ብለህ ስትጠይቀው ለእግዚአብሔር ብቻ ያለውን አልፈታኸውም።
እየሰማ ነበር ያልጠየቅኩህን እስኪ አትመልስ ሀበሻ፣ ያልጠየቅኩህን አትመልስና እታች ስትሰማ ነበር ወይ ነው ጥያቄ።
አዎ ሰምቻለሁ።
ስለዚህ አኬ አልመለሰውም፣ አላወሩበትም።
አዎ፣ ይሄን አልመለሰም፣ አልተመለሰም። ለእግዚአብሔር ብቻ የተባለ ለሰው የማይሰማ እግዚአብሔር ብቻ የሚሰማው።
ዩቲዩብ ዩቲዩብ እስቲ ቆይ አንዴ ዩቲዩብ ላይ እየተላለፈ ከሆነ አልተናገረም አኬ?
ቁጥር 2 ለእግዚአብሔር ብቻ የሚል አለ።
አልተናገረም። ሀበሻ
ለእግዚአብሔር ብቻ የሚል አለ፣ ለሰው ሰው የማይሰማው።
ተናግረዋል አልተናገረም? ተናግረዋል ወይስ አልተናገረም?
እኔ እንግዲህ እስካሁን አልሰማሁም፣ እስካሁን አልሰማሁም። አሁን ከቻላችሁ ፍቱት፣ ከቻላችሁ።
ለእግዚአብሔር ብቻ የሚል የለውም። ስለዚህ ካልሰማ ሂድና ዩቲዩብ search አድርገህ ሰምተና ሂድ ዩቲዩብ search አድርገህ ሰምተና እሱ okay።
ቁጥር 2
ካልሰማችሁ አትግቡ። ድጋሚ እንትን ምናምን ይሄ ድጋሚ አብራራለን ምናምን ለማለት እንዳትገቡ please፣ አታድክሙ።
ኧረ እኔ ራሴ ስንቴ ቅድምም ስንቴ ተናግረናል። ዮሐዴ አንተ ራስህ ተናግረሃል። ናቱስ ዛኬስ እኔ በጣም ነው የሚገርመኝ አንዳንዴ። ተቀበል።
በውስጥ ጻፍልኝና እልክልሃለሁ የዩቲዩብ link ኡን ማለት ነው።
አዎ እንልክለታለን። እሺ ተቀበለው። እስኪ በዚህ ውስጥ ማን አለ? Slow Worship፣ Slow Worship።
እዮባ ወይ ናቲ ምናምን ተቀበሉ።
ናቱ አለ።
እኔ የምለው guys የሐዋርያት ስራ ምዕራፍ 2 ላይ ያለው አይተነትነውም እንዴ እንዳለ ይሄንን ነገር እኮ?
ኧረ በደንብ ነው የሚተነትነው። ደህና ነሽ አብርሽ?
አለሁልሽ መኩዬ፣ እንዴት አለ?
እንኳን አደረሰ አለን፣ እግዚአብሔር ይመስገን።
እንኳን አብሮ አደረሰን። የዮሐዴ ኢዮባ፣ ናቱሻ፣ አኬዋ እንዴት ና? ሌሎች ወገኖቻችንን ሁላችሁንም ሰላም ብያለሁ።
አሜን። እንኳን ደህና መጣሽ። ሰላም ብለናል። አዎ እንዳልከው ነው። አይ ቅድም እኮ ስናብራራ ነበረ፣ በደንብ እያብራራን ምናምን የሐዋርያት ስራ ትላለ የቆርኔሌዎስ ቤተሰብም እንዲሁም ደግሞ አንደኛ ቆሮንቶስ ምዕራፍ 14፣ 13፣ 12 ተጠቅሷል። ሁሉም ተነስቷል። ያልተነሳ እንትን እንኳ የለም ስለ ልሳን እና maybe አውቀው እንግዲህ አንዳንዴ ድርቅ ይላሉ።
ስለዚህ እነሱ የሚፈልጉት ማለት ነው ያ ምን ጠራራ የምትባለውን ለእሷ እውቅና ለመስጠት ነው እየተጋጋጡ ያሉት ማለት ነው እንጂ ሳይረዱ ቀርቶ አይደለም። አኬ በደንብ አድርጎ ፈትፍቶ ለሁላችን ያስተማረን ማለት ነው። አረ አኬዋ እንደው በጣም በጣም ቃለ ሕይወት ያሰማልን። ዮሐዴም እንደዛው። እኔ ጴንጤዎች ግን እንደው ኧረ እባካችሁን ኧረ ተው ኧረ ተው፣ ለእግዚአብሔር ቃል ታመኑ። እኔ ምንም አልልም፣ ለእግዚአብሔር ቃል ታመኑ። ክደት እኮ መጨረሻው ገሃነም ነው የሚከተው።
አብርሾ።
ወይዬ ወንድም አለም።
ኧረ መብላት ጀመረ እያየ
እየበላ ነው።
እኛን ቁጭ አድርጋችሁ ትሞጋገሳላችሁ እንዴ? በሉ ተሞጋገሱ። ደህና ምሹ።
ኧረ ነይ ቀጥይ፣ ችግር የለም።
ቆይ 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 አልፋና ኦሜጋ ኧረ ቆይ ኧረ እንዴ ምን ነው ደበረሽ? ኧረ ኧረ እየበላ
ይህን አስገባው። አንድ ቁጥር እየጻፈ ነው፣ ጃኬቱን እንዳይከለክለኝ ደግሞ።
ቆይ እስኪ አንዴ እንትን እምቢ ብሎኛል እኮ ለማስገባት።
እየበላው ነው፣ እየበላው ነው። እንደ እስራኤል መና እዚህ የምሰራው ምግብ ተርፎ አያድርም። የእስራኤል በምድረ በዳ የበሉት መና የለም፣ ምንም ነገር እንዳይተርፍ ብሏቸዋል እግዚአብሔር አይደለ? አታስታውስም? በምድረ በዳ ለ40 ዓመት ያህል የበሉት
ነገር ነው እኮ የምትበላው።
እ?
ሲገርመኝ መዴንቻ ባለፈው ስንበላ ግን መዴንቻ ሲሆን ነበር ወይ?
ቢተርፍም ኧረ መኩ
እየተሰማ
አኬዋ ዮባ ነገ ሊመጣ ነው። አብረን በቃ።
እንዴ፣ ምን ሊሰራ ይመጣው?
ጠይቀው።
ምን አንተ ገብርኤል ተጠፋፋ ነው። መቼ ነው ያስ እንመጣለን ያልኩበት ነገር ነበረ እኮ የአንተና የሳምሪ።
እሱ 25 ነው ያሰብነው። 23 ነበረ። ያው ጾም ላይ ስለሚውል 25 እናደርገዋለን። እሁድ ነው መሰለኝ I think የሚውለው። ሁላችሁም እዚህ ላይ ያለሽ guys እንዳለ ሌላም ያልገቡም አሉ፣ እነሱም ጭምር አንድ ሰው መቅረት የለበትም ትላለህ።
አያሳስብም።
ከዛ ውጭ ደግሞ እናወራለን። ያው ባሮክ የሚያወራ ነው። ባለፈው ያወራናት ነገር አለች አይደለ? ግጥሚያ ትላለህ። እሷንም
እሺ።
እሺ እንግዳ አለ ተቀበሉ። ወርሽ ማን ነው ስሎ ምናምን የሚባለውን እስቲ አውሩታ ተቀበሉት።
መጣ እንደ ሌላ ሰው።
ጴንጤ ነኝ ብሎ ጽፎ ገባ። በቃ ላላወራ አለ እኮ። Slow worship፣ ቀስ ብለህ አመስግን ይላል። ምንድነው slow worship? አምልክ ነው። አይሰማም። እባክህ ሌላ ጴንጤ ላኩ፣ ከአባል ላኩ። ይሄንንም የማይሰማ ከሆነ ምን ይሰራል? ጋዲ።
ፓፓ እንዴት ናችሁ? ሁሉ ሰላም?
አለን አለን።
ጋዲ brother በርታ።
አይሰማም?
ማሪ ነጋ ሙጫ።
እንዴ አብርሽ አብርሽ nama guddaa akkam jirtu?
Nagaa keeti.
በሉ ቻው።
Fayyuma fayyuma።
ልሳንን ቀይር ብለን ነው ትላለህ።
እዚህ ጋር ሁሉም ኦሮሚፋ ይችላል ከኔና ከዮሐዴ በስተቀር። ዮሐዴ በቃ አንቺ ተመችቶሻል፣ እኔ የታችሁኝ ይሰማችኋለሁ።
No፣ በልሳን እያወራን ነው። አንተ ደግሞ
እና እንጂ እንቀጥቀጥ ብቻዬማ ምን ወጣኝ።
የስታዲየም ታቦ።
እዚሁ አስቀምጠውን እየሄዱብን እንዳይሆን።
እኮ።
በልሳን ነው።
አሜን በል ዝም ብለህ።
ልሳን ማለት
እንዲህ ነበረ።
አንዳንዴ እኮ ተግባራዊ ማድረግ
የአንደኛ ቆሮንቶስ መልእክት እኮ ለእናንተ ነው። በነገራችን ላይ ለእናንተ ነው። አንደኛ ቆሮንቶስ መልእክት እኮ ለእናንተ ነው። አሁን እንዴት ብለን አሜን እንበል በእናንተ ንግግር?
ሁሉ በሚሰማው ቋንቋ በቃ።
ሰላም ብያለሁ። ለማንኛውም እንኳን አደረሳችሁ ሁላችሁም። አኪዮስ ቤት ሆነ ነው እንዴ?
አዎ ፓፓ።
የት?
እየሰራ እየበላ ነው።
መገ ወይስ
መጉ?
ወይ?
ኦ አይ ጸዴ ነው ጸዴ ነው።
እና አንቺ ደውሎልሽ ነበራ?
ጉኖ እንደ ያልከው መኩ ያልከው መስለኝ ወይ የሚለውስ?
እኔ ሰርግ ነገ እባክሽ አንድ ነገር ይሽለ ባለፈው።
አዎ፣ አይ እንትን አደረጉት እኮ አዘዋወሩት መሰለኝ ወደ ሌላ።
አዎ አይ አንድ ጀለስ ምናምን ያገባልና ነገ ሰርግ አለብኝ።
ወደ ሌላ ቀን።
አሁን ጸሎት እያረኩላቸው ነው ለሙሽራና ለሙሽሪት።
እንዴት እንዳይቀር ሰርጉ?
እንዳይቀር።
ነገ ሰርጉ ሆኖ ዛሬ ጸልይላችኋለሁ። ይመችህ።
ስብከት ምናምን ተጠርተሽ ነው ጋድ?
አዎ የእግዚአብሔርን ቃል ከሰርጉ በፊት አለ አይደለ? ብዙ ጊዜ ሰዎች የሚጋበዙት ሰርጉ ላይ ምናምን ነው፣ ከሰርጉ በኋላ ነው። ግን እኔ ከሰርጉ በፊት ደግሞ ያስፈልጋል የእግዚአብሔርን ቃል መማማር አለባቸው ምናምን በሚለው ነው።
በዛ ባለ ሰው ፊት ቆመህ አውርተህ ታውቃለህ ጋዲ?
በምን?
በዛ ባለ ሰው ፊት።
አዎ አውርቻ ረዘም ያለ ነገር አይ ብዙም አይደለም፣ አጠር ያለ ነገር።
ምን ሰላምታ ምናምን ብቻ የሆነ ከ50 ሰው በላይ ምናምን የሆነበት ቦታ ላይ?
አይ አዎ የተወሰነ የእግዚአብሔር ቃልማ አውርቻ አውቃለሁ። ግን ይሄ ረዘም ያለ አሁን እዚህ ቲክቶክ ላይ እንደለመድከው ምናምን ነገር 10 ምናምን ደቂቃ ምናምን ወፍ እንደዛ አውርቻ አላውቅም።
እግዚአብሔር ይባርካችሁ ብለን የተቀመጥከው መርቀህ ነገር ማለት ነው።
ምንድነው ድምፅ በጣም እየራቀኝ ነው፣ እየከተፍከኝ ነው መሰለኝ።
አይደለም፣ መርቀህ ነገር ነው ወይም የተቀመጥከው የሆነ የምርቃት አይነት ነገር ነው።
አዎ፣ ስመርቃቸው ስባርካቸው ነበር። አዎ።
ባርከኒ አባ አባ እንደሚባለው ነው።
በቃ ሰው ተቀበሉ። Born again ግን እንዴት ነው? ክርስቲያኖች ቤት አልጠፋ ብሏል። ዳግም አልተወለድክም still username born again ነው። እሺ፣ ቀጥሉ በቃ።
ኧረ ተቀበለው በእናትህ ጋዲ፣ ትስማማላችሁ በጣም።
አይ እኔማ ፕሮግራም ላይ ነው ያለሁት። ድምፅ የራሱ አታዩም እንዴ? ሰላም ልበላችሁ ብዬ እኮ ነው የገባሁት። ቀጥሉ እናንተ አንዳችሁ።
Ati nan bilbilettee garuu maan bilbiltu gaaddii?
እ? ብሬ።
በጣም።
Nan bilbiletta maaf hin bilbiltu? Hai.
ስሚ በእናትህ ሰሞኑን ትንሽ busy ሆኛለሁ። ብሬ።
Maaf kadhannaa siin godhu? Kadhannaa maaf siin godhu kaan?
Maali silkii bilbile
ቦሩስ
እኔ
እንዲህ መጨነቅ ትላለህ።
silkii bilbile
ቦሩስ ቢል ብለህ በቃ ረኮ እንጂ።
አታቲ በለው።
Akkamittiin akkam goona ቆያቲ እንዴት ሄድኩባችሁ? እንዴት እንሳራሲ መልስ እንጂ ምን ዝም ብሎ መሳቅ እኮ አይደለም። Akkamittiin akkam goona።
በዜማ አድርገው እስኪ። መኩ ትዝ አለ
ኧረ ተው። አዎ።
የሆነ ነገር ትዝ አላለም?
ከሚቲ
እኔ ከሆነ ዘፈን ላይ ነው ድሮ የማውቀው።
እሺ ለማንኛውም ጋዲ የድሮ ነው እንዴ?
በቃ ቻው፣ ሰላም ደሩ።
ብሉይ ኪዳን ማለት ነው።
Of course አሁን
አሁን ማን ሞራል አለው? በይ በቃ ቃሎት ያሰማልን። Thank you አኪሻ። ብቻ እኔም ቆየሁ ዝም ብዬ ገብቼ ምናምን። አሁን born again በውስጥ አውራ።
ዛሬ እኮ ገብርኤል ነው።
እና አኬውስ አኬ።
አረ ዛሬ ገብርኤል ነው አለ።
አደረሰ።
እንዴት አወክ born again?
ዛሬ እኮ የራማው ልዑል ነው ቀኑ። ቀኑን ሰጣችሁ።
ኧረ አጨብጭበናል። በቃ ይህን ባወራበት ክፉ እንዳታወራ በቃ ቅዱስ
እናውራበት እስኪ።
ምንድን ነው የምታወራው?
የራማው የሰማይ ልዑል የተባለው
አወራ እኮ አስተማርከን፣ ቃለ ሕይወት ያሰማል። Mute አድርግ በቃ እንዳታበላሸው ይሄን አፈ የራማው ልዑል ገብርኤል ነው አለ። በቃ ቻው።
ለዓለም ዓለም አሜን ነው።
አዎ ይሄ አፈ ተቀድሷል። አሁን ዝም ብለህ እንዲያዝበት ፎጣ ምናምን ነገር ሌላ እንዳታወራ።
አይ እናንተ ናችሁ እኮ ያላችሁት። እኔ እኮ እናንተ የምትሉት እና ያልሁ እንጂ እኔ ያላልሁት።
የራማው አሁን በቃ ይኸው ያዝበት አልኩህ እኮ አንተ። ያዝበት ሲባል አዎ እንደሱ ያዝበት ፎጣ ነገር ምናምን I think መሽቷል። አዎ እንዲህ በጣም የሚያስቸግር ከሆነ ለማውራት
እንዴት ነህ ናቲ? እስኪ ሌሎችን ሰላም ልበላቸው። በቃ የተወደዳችሁ ችግር የለም። ዮሐድ፣ ናቲ፣ አብርሃም፣ ኢዮብ፣ መምህር ብርሃን፣ ጋዲ፣ ዲያቆን መኩ ሰላም ለእናንተ ይሁን።
ሰላም በል።
እታችም ያላችሁ ቅዱሳን ለእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን ብያለሁ። ያው ሌላውን ውስጡን ለቄስ ትቼዋለሁ።
ሰላም ለሰላምታም ኧረ born again ለሰላምታም ብለህ ብለህ ውስጡን ለቄስ አላለ ምን ውስጡ ምን? ኧረ በቃ ውስጡን ይዋድ ዝም አልከው።
እንዲህ ውስጡን ለቄስ እኮ የራሱን እኮ ነው።
ውስጡን ለቄስ።
ውስጡ ላይ ያለው የሆነ አውራ አውራ የሚለው እንትን አለ አይደል? ቄስ ጋር ሄጄ ነው የማወራው እኮ ነው። ተባረክ አንተ ዛሬ ጥሩ ጥሩ ነው የምታወራ። አንተ ዛሬ ጥሩ ጥሩ ታወራለህ ብለህ
ይገባበታል። በቃ ንስሐ ትገባበታለህ። በዚህ
አይ ጥሩ ነው። አሁን የአመቱ ስለሆነ ቦርናጌኒ አሁን መሽቷልም። በቃ ጥሩ አውርተሃል፣ አመሻሽ ጥሩ ነው። መልካም ሰላማዊ አዳር ነው የምታድረው። እውነት ምን አለ ትለኛለህ። መልካም አዳር ታድራለህ። ነገ ደግሞ በሰላማዊ እንቅልፍ ሰላም ተነስተ ደግሞ ሰላማዊ ትምህርት እንማማራለን። አይሻልም?
ለምንድን ነው በውስጥ አገኘ
ግን መቼ ነው እናንተ ታድሶ ሆናችሁ አይደል? በቃ የገብርኤል ዕለት
አይሻላል? አይሻልም? አይሻልም? ቦርናጌ ይሻላል፣ ይሻላል።
እንደ ሀሳብ
በዚህ በተቀደሰ አፍ ላይ ድጋሚ ይሄ ወይኔ ወይኔ
ወደ ግራም ይሰማ ሰውዬ በስማ
አሁን ብሎ ነው። በነገራችን ላይ መንፈስም ጭምር ነው ሳስበው፣ ማለት ሆን ብሎ እንትን ለማድረግ ነው። በቃ ሲመጣ እሱና ማን ነበረ አንደኛው በሌ ሚስ በሌ።
ዮሐዴ
ናቱ ራት ሊበላ ስልኩን
እንዴ እንዴ ናቱ አስተማሪ መጣ፣ ተነሳች ከእንቅልፏ። አስተማሪ መጣ እኮ ተነሳ።
መምህር
መምህር ሰላም ረሶ ይሁን በይው እታች ወርዷል። ግን
አይ
ይሰማል አይደል?
አዛ ነው። ኧረ ይሰማል። ናቱ ጠፋ።
አዛ ነው ማለት ምኑ ነው? ምኑ ነው አዛ?
ጠርቼ ጠርቼ የለህም።
እ
ቦርናጌ ነው።
ኦ
ጠይቆ ነበር። አንተ ተኛ።
Okay። አይ አውቆ እየቀለደ እኮ ነው።
አዎ ትስማማላችሁ? በጣም።
ኢዮባ ግን አለ እንዴ?
ዮባይ ተኝቷል።
እኛ guest ላይ ነው የሚተኛው። አብርሽ akkam jirta?
Barsiisaa nagaa jirtaa?
Jirra barsiisaa mee birrii abbaa dhibbaatti agarsiisaa nama dur.
ሰላም ብለናል አብርሽ።
Akkam jirtu?
Nagaan akkam jirta?
ናትዬ ወንድም አለ
እንዴት ነው? አረገ መሰለኝ።
ስማ፣ ከኋላ ያረከው አብርሽ profile ኡ ላይ አክሱም ጽዮን ነው።
አዎ።
የዋር ትልቅ ቦታ የሚሰጠው ቦታ ነው። By the way።
ኧረ እኔ ራሱ
ይሄ ማንም ሰው አልገባውም፣ ግን አዎ ትልቅ ስፍራ ነው፣ by the way ትልቅ ቦታ ነው አክሱም ጽዮን።
እና ከዚህኛው ቦታ አንተ ካደረግከው
በነገራችን ላይ
ገብቶናል።
ስማ፣ ቆይ አንተ ካረከው አብርሽ አንተ ካረከው ደግሞ ሌላ አለ አይደል? ከዚህ ጎን ታቦተ ጽዮን ያለችበት።
አዎ አለ።
እሱን ነው የሚያስበልጠው። ይሄ
ብሉይ ኪዳን ነው።
አንተ ላም እንዴ!
በሩ ላይ እርግቧን ይዛ።
ናት እኮ የተነሳሽው ፎቶ አላ ስትሰዋዛ አጠገቡ ፎቶ አንሱኝ ታሪክ ነው ብላለች። ሰው አክሱም ጽዮን ያመቱ ምናምን ብሎ ይሄዳላ። ናትሻ ለመስዋዕት ነው የምትሄደው።
ስማ ቅድም ማለት ነው ማነው ትናንት
እንደ ብሉይ ኪዳን ሊቀ ካህናት እኔ ነኝ የአሮን ዘር እኮ ነው የምትለው። በአመት አንዴ ሄዳ ሰውታ ትመጣለች።
ስማ ዮሐዴ፣ ይሄ ኡሪም እና ቱሚሙ ትዝ አለህ? ናቱሻ ኪሷ እዚህ ደረትና ደረት ኪስ አላት።
ስማ ብሬ ብሬ
ወይ ወይ
ብሬ ትላንትና ዕብራውያን እያስጠናው ማለት ነው። ከዛ በኋላ ከግብፅ የወጡ እስራኤላውያን ሞተዋል ስል ዮሐዴ comment ላይ ማለት ነው አባቶቼን አትንካብኝ።
አይ እሱማ አንቺ ምሳሌ ሁላ የብሉይ ኪዳን ካህናት ብለህ ለምሳሌ ዮሐዴ አልካ።
ታዲያ እንዲህ
ወደ አበይቲ
ብሬ በነገራችን ላይ ያው ሁለቱም ያው ናቸው፣ ሊቀ ብሉይ ኪዳን ናቸው።
ወይ ቀረጥ
እሺ።
ወደ አበይቲ ወደ ሊቃውንቲ።
አይ ጽቡቅ።
ደግሞ ወደ ትግርኛ ገባ። እኔ ዛሬ አንደኛ ቆሮንቶስ ስለተማማርን አልሽርም ብሏል። በጉባኤ መሀል ተርጓሚ ከሌለ ዝም ነው የምልህ።
ላይ ልሳን የምልሽ ልሳኑን በደንብ እኮ የእናቱን experiment እንትን ለማድረግ ነው። ክፍል 2።
ማን ይተረጉማል? ያው እሱም አልተሰጠው ጸጋ፣ ያው የጸጋ ዘመን ላይ አይደለም ገና ነው።
እኔ ነኝ የምተረጉመው። አንተ ተናገር።
ጸጋና ሰላም ለአንተ ይሁን ስለው ባለፈው ጸጋ አለችኝ ሰላም የት አለች አላለም እንዲህ?
አሁን ብሉይ ኪዳን ማን እንደሆነ እያወቅሁ ነው ትላለህ። ጸጋና ሰላምን አንድ ላይ ከፈለገ
እኮ እንደዛ በለው እስኪ እናቱን ጸጋ አለችኝ ሰላም የት አለች ነው የሚለው።
ስማ፣ ሁሌ ይሄ ጉዳይ ሲነሳ እዮባ ዝም የሚለው ነገር ይደንቀኛል።
ስትል ስትል
ያው እንግዲህ ወደ ክርስትናው መጥራት ነው።
እና guys በቃ ነገ ያስቀድሱ፣ ነገ ቅዳሴ አስቀድሱ። ቀድስ አንተ ደግሞ እና እንተኛ በቃ።
ስማ መኩ መኩ ይሰማል መኩ? እኔ እኮ ስትንጠራራ እንዴ ይሄ ልጅ ወደ ሊሄድ ነው እያልኩ ነበረ። ዮሐኔ በውስጥ የጻፈልኝ።
ምን ብሎታል?
እ
እስቲ ተናገር፣ የጻፍኩትን ተናገር። No አትናገር፣ አሳይ።
ላሳይ Screenshot
አሳየን።
Screenshot አድርገህ አሳይ እስኪ።
አርግና አሳየን።
ቆይ ትልቁ ላይ ትልቁ ያ ትልቁ ላይ ልሆነሽ ቆይ።
እሺ፣ ራሷ የጻፈችን እንዳይሆን ብቻ።
ትልቁ ላይ አድርገኛ አንዴ።
እሺ፣ ትልቁ ላይ ላድርግልህ። እሱን ከአባ ወርደህ ታሳየናል።
ትችላለህ መኩ።
አላለ?
አንደኛ የምር።
ሊያሳየኝ አንተም ማለት ነው በጊዜ መታል። በጣም ውረድ።
ምንድን ነው አንተ በእናትህ?
ምን ነው መምህሬ?
ደህና ደር።
እርሱ የተከበሩ ነው።
ደህና ደር የምልህ ነገ እንገናኝ።
እዛ ጨርሱታች ይሻላል። በቤት የመጥቶ ምናምን ውስጥ ውስጥ ተጻጽፎ ጭራሽ እኔ ላይ ሰዎች fair ነው fair አይደለም። አሁን እኔን የምትደግፉ ሁላችሁ thank you በጣም። እስቲ ጻፉ፣ አንዳንድ ቁጥር አንዳንድ ቁጥር ጻፉልኝ። ረፈረፈው አለ በቃ። እና ሁላችሁንም እንወዳችኋለን። የነገ ሰው ይበለን ክርስቲያኖች።
አሜን። እዮባ ምን ተኝቶ ነው?
በጣም በጣም።
ምን ሆኖ ነው ድምፅ ማያወጣው?
ዮባ ተኝቶ ይሁን አላውቅም።
እቺ አረብ ሀገር እያለች የሆነ ክርስቲያን ነው።
ነገ እመጣለሁ እኮ ብሎ ጽፎ ነበር።
እዛ ዱባይ እዛ
ዱባይ።
ብሎ ሰው ማስገባት ጀመሩ። በቃ good night፣ ሁላችሁንም እንወዳችኋለን።
እንዳትዘጋ ፈልገው እኮ ነው።
ኧረ ዝም ብሎ ሆን ብሎ ነው የሚያስገቡት።
አብሾ።
ወንድም አለም ወይ።
የሆነች ውጭ ላይ ስራ ይዤ ለዛ ነው።
በዚህ ሰዓት?
አዎ ይቅር በሉኝ። Peace ነው አብርሽ፣ ነገ እደውልልሻለሁ።
ደውልኝ፣ በቃ እጠብቅሃለሁ።
Peace። እሺ bro፣ ሁላችሁንም ሰላም ብያለሁ።
ስንት ሰዓት ላይ ትመጣለህ?
እስቲ ቆይ ልደውልልህ አይቼ
እሺ የኔ አባት በቃ ደውል።
ሰዓቱን። እሺ bro እስኪ።
እሺ መኩዬ በቃ ደህና ደሩ ሁላችሁም። ጋዲ።
በቃ ሰላም ደር አብርሽ፣ እደውላለሁ።
እሺ።
አትጥፋ።
እሺ አልጠፋም።
በሉ በቃ ደህና ደሩ። ጋዲም የለም እና ቻው። እሺ ሰዎች ሰላማችሁ ይብዛ። እንኳን አደረሳችሁ ብለናል በድጋሚ። የነገ ሰው ደግሞ ይበላል። ነገ እንገናኝ። ቅዳሴ ያስቀድሱ ሁላችሁ። እሺ ሰኞ ምናምን በሌሊት ቀደም ብላችሁ ሂዱ እና ቅዳሴ ያስቀድሱ። ሰላም። ኧረ ናቱ ዝም ብለህ ሰውን እንትን አታድርግ።